بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا محمد صلى الله عليه وعلى آله وأصحابه أجمعين. أما بعد، فالسلام عليكم ورحمة الله وبركاته. ተከበራችሁ ውድ ወንድም እህቶች፣ ይህ መጃሊሱ ሸህሪ ረመዳን የተሰኘው ተከታታይ ቅራት ፕሮግራማችን ነው። ኢንሻአላህ በባለፈው ደርሳችን ላይ المجلس الرابع والعشرون في أوصاف أهل الجنة በ24ኛው መጅሊስ ላይ ወሳኝ የሆነ ርዕስ የጀነት ሰዎች ባህሪ፣ ጀነት የሚያስገቡ የሆኑ መልካም ስራዎችን በተመለከተ እያየን ነው። አላህ ስብሓንሁ ወተዓላ በተከበረው ቁርአኑ ወሳሪዑ ኢላ መግፊረት ሚን ረቢኩም ወጀና እንዳለው ማለት ነው። እብኑ ዑሰይሚን ረሒመሁላሁ ተዓላ የጀነት ሰዎችን ስራ በተመለከተ ቀድ አፍለሐ አልሙእሚኑን አለዚነ ሁም ፊ ሰላቲሂም ኻሺዑን፣ እነዛ ሙእሚኖች ፈላህ እንደወጡ፣ ወከዛሊከ ሰላታቸው ላይ ፈሪ የሆኑ አላህን የሚፈሩ፣ ሰላታቸውን በኹሹዕ የሚሰግዱ፣ ወለዚነ ሁም ፊ ለግዊ ወለዚነ ሁም ዐኒ ለግዊ ሙዕሪዱን ከሚለው ጀመረን የምናይ ይሆናል። አልወስፉ ታኒ የሁለተኛ ወስፍ የሁለተኛው የጀነት ሰዎች ባህሪ እንዲሁም ደግሞ ጀነት ከሚያስገቡ ስራዎች ውስጥ አንዱ ወለዚነ ሁም እነዛ የጀነት ሰዎች ማለት ነው ዐኒ ለግዊ ሙዕሪዱን፣ ለግው ውድቅ ከሆነ ንግግር ውድቅ ከሆነ ተግባር ሙዕሪዱን ጀርባ የሚሰጡ ናቸው፣ የሚሸሹ የሚርቁ ናቸው ማለት ነው። ሙዕሪዱን የሚሸሹ የሚልቁ ናቸው። ከምን አለግው ውዳቂ ከሆነ ንግግርና ተግባር ማለት ነው። ለግው ብሎ ማለት ፋኢዳ የሌለው ጥቅም የሌለው ከሆነ ንግግር እንዲሁም ደግሞ ተግባር የሚሸሹ ናቸው። ጊዜያቸው ወይም ደግሞ በአጠቃላይ ማለት ነው ጥቅም ባለው ነገር ላይ፣ ጥቅም ባለው ንግግር፣ ጥቅም ባለው ተግባር ላይ የሚያሳልፉ ናቸው ማለት ነው። ወለግው እዚህ ጋር አላህ Subhanahu Wa Ta'ala አኒ ለግዊ ሙዕሪዱን ሲባል ለግው ማለት ምን ማለት ነው ከተባለ ለግው ብሎ ማለት ኩሉ ማ ላ ፋኢደተ ፊሂ ወላ ኸይረ ሚን ቀውሊን አው ፊዕል፣ ኩሉ ማ ላ ፋኢዳ ፋኢዳ የሌለው ሁሉ በአጠቃላይ ማ ላ ፋኢደተ ፊሂ ወላ ኸይር ኸይርም የሌለው የሆነ ማለት ነው፣ መልካም ያልሆነ ማለት ነው። ሚነል ቀውሊ ከንግግር አው ፊዕል ከተግባር ማለት ነው። ማንኛውም ኸይር ያልሆነ ወይም ደግሞ ማለት ነው ፋኢዳ ጥቅም የሌለው ንግግርም ሆነ ተግባር ያ ምን ተብሎ ይጠራል? ለግው ተብሎ ይጠራል ማለት ነው። ፈሁም አይ እነዚህ የጀነት ሰዎች ወይም ደግሞ እነዛ አላህ Subhanahu Wa Ta'ala ፈላህ ስኬታማ ናቸው፣ የሚፈልጉት አግኝተዋል፣ ከሚፈልጉት ደግሞ ተጠብቀዋል ያላቸው ሰዎች እነዚህ ሙዕሪዱን ዐንሁ ከዚህ ነገር ማለት ነው ጀርባ የሚሰጡ ናቸው። አይ የሚሸሹ ናቸው፣ የሚርቁ ናቸው ማለት ነው። ኸይር ከሌለው ንግግር፣ ኸይር ከሌለው ተግባር፣ ፋይዳ ከሌለው ንግግር፣ ፋይዳ ከሌለው ተግባር ፈሁም ሙዕሪዱን የሚሸሹ ናቸው። ለምንድን ነው የሚሸሹት? ሊቁወቲ ዐዚመቲሂም ወሽደቲ ሐዝሚሂም። ዐዚማ ማለት ቆራጥነት ማለት ነው። ሐዝምም ብሎ ማለት ሐዝሚሂም ማለት ያው ተመሳሳይ ነው። ቆራጥነት አላማ ስላላቸው ቆራጣ ስለሆኑ ማለት ነው። ጊዜያቸውን በመጥፎ ስለማያባክኑ እያንዳንዱ ጊዜያቸው እንደሚተሳሰቡ አላህ ፊት ቆመው እንደሚጠየቁ ስለሚያውቁ ማለት ነው። ስለዚህ ሊቁወቲ ዐዚመቲሂም ቆራጥነታቸው በጣም ጠንካራ ስለሆነ ማለት ነው። ለኸይር ነገር ጀነት ለመግባት መልካም ለመስራት ያላቸው ቆራጥነት በጣም ትልቅ ነው። ቁዋ ኃይል አላቸው፣ ደካሞች አይደሉም። ወሽደቲ ሐዝሚሂም ሐዝማቸው ከዛሊክ እንደዚሁ ማለት ነው ተመሳሳይ ነው። ቆራጥነት ማለት ነው። አላማቸው ወይም ደግሞ ቆራጥነታቸው እንደዚሁ ጠንካራ ነው ማለት ነው። ጠንካራ ነው። ስለዚህ ከዚህ የተነሳ አይልፈሰፈሱም ማለት ነው። ምን ላይ? ውድቅ በሆነ ንግግር ላይ ማለት ነው። ተራ በሆነ ነገር ላይ አይገኙም ማለት ነው። ሁሌም ነፍሳቸው፣ ተግባራቸው፣ ንግግራቸው፣ ሁኔታቸው፣ እንቅስቃሴያቸው በአጠቃላይ ኸይር ባለው ነገር ላይ ይሆናል ማለት ነው። ጥቅም ባለው ነገር ላይ ወራሳቸው በሚጠቀሙበት ወይ ሌሎችን በሚጠቅሙበት በሆነ ነገር ላይ ያሳልፋሉ እንጂ እንዲህ አይነት ሰፋሲፋ እንዲህ አይነት ሰፈህ ላይ ምን አያደርጉም፣ አይዘወትሩም። እንዲህ አይነት ነገር ሲያዩ ማለት ነው ይሸሻሉ። ለዛ ነው አላህ Subhanahu Wa Ta'ala ዒባዱ الرحمن እነዛ ከአርራህማን ባሮች ውስጥ አንዱ ባህሪያቸው ለጉ ያለበት ባጢል የሆነ ነገር ላይ መሩ ኪራማ ይላል፣ የተከበሩ ሆኖ ከዚያ ነገር ይሸሻሉ ማለት ነው። ሙዚቃ ያለበት ሙዚቃ የሚሰማበት ወከዛሊክ እክትላጥ ያለበት ሽርክ የሚሰራበት ቢድዓ የሚሰራበት በአጠቃላይ ማለት ነው። ወለዚነ ሁም ዐኒ ለግዊ ሙዕሪዱን ለግው ማለት ከዚህና እነዚያ ሁሉ ማለት ነው። ወኢዛ መሩ ቢለግዊ መሩ ኪራማ ወከዛሊክ እንደዚህ ለግው ውድቅ የሆነ ነገር ማለት ነው በሚሰራበት ቦታ ላይ ሲያልፉ እዚያ ቦታ ላይ የተከበሩ ሆነው ይሸሻሉ እንጂ እዛ ቦታ ላይ አይሆኑ ማለት ነው። ጊዜያቸው በዛ ነገር ላይ አያሳልፉ ማለት ነው። ናም ላ ዩምዱነ አያቃጥሉ ማለት ነው። አያቃጥሉም ወይም ደግሞ አይጨርሱም። አውቃተሁም ጊዜያቸውን አተሚና ውድ የሆነ ይሄ ጊዜያቸውን አይጨርሱትም። ኢላ ቢሆን እንጂ ፊማ ፊህ ፋኢዳ ጥቅም ባለው ነገር ቢሆን እንጂ ጊዜያቸው ዝም ብለው አያሳልፉም። ወቅታቸው ሰዓታቸው ሐሪስ በመጠበቅ ላይ በጣም ጓጊዎች ናቸው። ሐቂቃ የጥቅም ሁሉ ትልቁ ጥቅም ወይም ደግሞ አንተ ፋኢዳ ወይም ደግሞ ዒልም ላይ በተለያዩ ነገራቶች ላይ ስኬታማ ልትሆን የምትችለው ወቅት ጊዜን ስትጠቀም ነው። ጊዜን ስትጠቀም ነው። ጊዜው የማይጠቀም የሆነ ሰው ስኬታማ መሆን አይችልም። في الدنيا والآخرة ማለት ነው። ሁሌ ፈሸል፣ ሁሌ በታች ነው የሚሆነው። ጊዜው በአግባቡ የማይጠቀም የሆነ ሰው ማለት ነው። ጊዜው ማለት ነው አልባሌ በሆኑ ነገራቶች የሚያሳልፍ የሆነ ሰው የውመል ቂያማም ይነደማል። ዱንያ ላይ ብቻ አይደለም ኪሳራው፣ ትልቁ ኪሳራ የውመል ቂያማ ነው። لأن يوم القيامة يسأل፣ ስለ የውመል ቂያማ እኮ ስለዚህ ነገር ይጠየቃል። عن عمره فيما أفناه፣ እድሜው በምን እንዳሳለፈው፣ وعن علمه فيما عمل فيه፣ በእውቀቱ ምን እንደሰራ፣ وكذلك وعن ماله من أين أنفق من أين اكتسبه وفيما أنفقه፣ ገንዘቡ ከየት እንዳመጣው በምን ላይ እንዳዋለው፣ وكذلك وعن جسده فيما أفناه፣ ጀሰዱ አካሉስ በምንድን ነው ያሳለፍከው? ይህ ሁሉ የውመል ቂያማ የሚጠብቅህ ጥያቄ ነው። አላህ ይጠይቅሃል ማለት ነው። አላህ ስብሓነሁ ወተዓላ ይጠይቅሃል ስለ ወቅትህ ማለት ስለ ጊዜ ይጠይቅሃል። ስለዚህ መልስህ ምንድን ነው? ነቢዩ ዓለይሂ ሰላቱ ወሰላም ኒዕመታኒ መግቡኑን ፊሂማ ከሲሩ ሚነ ናስ፣ ሁለት ጸጋዎች አሉ። እነዚህ ሁለት ጸጋዎች ነገ የውመል ቂያማ ብዙዎች ይጸጸቱባቸዋል ካልሰሩባቸው ማለት ነው። አስሐቱ ወልፈራግ፣ ሲሐ ጤንነት፣ ወከዛሊከ አልፈራግ ጊዜያቸው ወቅታቸው ማለት ነው፣ ክፍት ጊዜያቸው። ስለዚህ እነዚህ ነገራቶች ልትጠቀምባቸው ይገባል። ጊዜ ማለት እድሜ ማለት ነው። አንዳንድ ሰዎች እንደሚሉት አይደለም። ጊዜ እናቃጥል፣ ጊዜ እንግደል እስቲና የሆነ ቦታ እንደሚሉ አይደለም። ላ ጊዜ የሚገደል ጊዜ የለው። ሙስሊም የሚገለው ጊዜ የለውም። ጊዜ ማለት ጊዜ ገደልክ ማለት እድሜህን ገደልክ ማለት ነው። ዑምርህን ገደልክ ያ ማለት እኮ ነው እንጂ ጊዜ ሰይፍ ነው። ካልተጠቀምክበት፣ ካልቆረጥከው፣ በመልካም ስራ ካልቆረጥከው የሚቆርጥህ የሆነ ማለት ነው። ስለዚህ ጊዜ መግደል፣ ጊዜ ባልባሌ በሆነ ነገር ላይ ማሳለፍ ይሄ ትልቅ የሆነ ነዳማ ነው። ነገም ደግሞ አላህ ፊት ትጠየቅበታለህ። ስለዚህ ጊዜህ በጥሩ ነገር፣ ፋይዳ ባለው ነገር፣ በተለይ ደግሞ ጊዜህን እውቀት በመፈለግ ማለት ነው። ዒልም በመማር፣ ቁርአን በመቅራት፣ ሐዲስ በመቅራት፣ ሰው ራስን በመማር፣ ሌላውን በማስተማር፣ ራስ በመለወጥ፣ ሌላው በመለወጥ በመልካም ነገር ልታሳልፈው ይገባል። ያኒ ሙእሚን የሆነ አካል ሐሪስ ጊዜው ይጠብቃል። ጊዜው ማለት ነው እያንዳንዱ ሰከንድ አንተ ለገንዘብ ምን ያክል ተሰስታለህ፣ ገንዘብ እንዳይባክንብህ ማለት። ብዙ ጊዜ ሰው ለገንዘቡ በጣም ይጨነቃል፣ ገንዘቡ ያልሆነ ቦታ ላይ እንዳይወጣ፣ ወከዛሊከ ማለት ገንዘቡ በትክክል እንዲሁ ለገንዘቡ በጣም ሐሪስ ነው፣ ይቆጣጠራል። አማ ጊዜው ላይ ግን ስትመጣ ችለተኛ ሆኖ ታገኘዋለህ። የትኛው ነው የበለጠ ውዱ? ገንዘብ ነው ወይስ ጊዜ? ጊዜ ካለህ እኮ በጊዜ ከተጠቀም ገንዘብ የፈለከው ታገኛለህ። ግን ገንዘብ ጊዜን አይገዛልህም። ስለዚህ ከገንዘብህ በላይ ጓጉ ልትሆን የሚገባው፣ ልትቆጣጠረው፣ ስርዓት ልታስይዘው የሚገባ ምንህ ነው? ሰዓትህ ነው ማለት ነው። ብዙዎች እዚህ ላይ በጣም በጣም ድንበር ያልፋሉ። ከዒልም ዒልም የላቸው፣ ከእውቀት እውቀት የላቸው፣ ወይ ደግሞ እየተማሩ አይደለ። ጊዜያቸው ስታዩት ባልሆነ ነገር ይፈጁታል። ኳስ በማየት ስንት ሰዓቱ የሚገል ስንት አለ። ውድ ጊዜ ኳስ እያየ የሚያሳልፈው፣ ጫት እየቀመ የሚያሳልፈው ስንቱ አለ። ካርታ እየተጫወተ ጊዜውን የሚገል ስንቱ አለ። ፊልም ድራማ እያየ ጊዜውን የሚገል ስንቱ አለ። በሚዲያ በማይረባ በሆነ ነገር የማይረቡ ቀልዶች፣ prank ኦች፣ ምናምኖች እያየ ጊዜው የሚገል ስንቱ አለ። ይሄ ሁሉ የውመል ቂያማ ትጠየቃለህ። በዚያ ሰዓት ላይ እንዲህ ያደረኩኝ ነበር ስትል መልስ ይሆናል ወይ ነው። ስለዚህ ለጊዜ ለእያንዳንዱ ጊዜ እኔ ጥናት ልናደርግ ይገባል። ፕሮግራም ሊኖረን ይገባል። ፕሮግራም ሊኖረን ይገባል። የቀን ፕሮግራማችን ጊዜያችን እንዳይባክን ማለት ነው። ጊዜያችን ትርፍ ጊዜያችን ያኒ በመዝናናት ከምናምን በላይ አንተ መዝናና እንደ ዚክር እኮ የሚያዝናና የለም። እውቀት መፈለግ ዒልም እንደ ዒልም እኮ መዝናኛ የለም። ሐቂቃ ማለት ተጠቀምበት የሆነ ሰው አንተ ቁርአን ሳትቀራ፣ ሐዲስ ሳትቀራ፣ ምን ሳትል ልዝናና ብለህ ጊዜህን በዛ ከምትገለው ያኒ መልካም ነገር ፋኢዳ ባለው ነገር ዒልም እየፈለክ ማሳለፍ ያስፈልጋል። ስለዚህ አደራ ጊዜያችን እንጠቀም። ወላሂ ጊዜያችን እንጠቀም። ዛሬ ቁርአን ሐፈዙ የሚባሉ ሰዎች ያኔ ዓሊሞች፣ ሙፍቲዎች፣ ታላላቅ የዲን ሊቃውንቶች ጊዜያቸው ተጠቅመው ነው፣ በጊዜያቸው ስለሰሩ ነው፣ በጊዜያቸው ስለተማሩ ነው፣ በጊዜያቸው እውቀት ስለፈለጉ ነው፣ ስለቀሰሙ ነው ዛሬ ትልቅ ደረጃ ላይ የደረሱት ማለት ነው። እኛ ደግሞ ያ ደረጃ ላይ ልንደርስ ያልቻለው ምንድነው? ጊዜያችን ስለማንጠቀም ነው። ጊዜያችን ስለማንጠቀም ነው። ስለዚህ ቁርአን አልሐፈዝን፣ ቁርአን አልቀራን፣ ሐዲስ አልቀራን፣ ስንት እውቀት ያኔ ያልሰራ ነው ያልቀራ ነው፣ ስንት ያልተማር ነው ያላወቅ ነው ስንት ነገር አለ። ያን ለማወቅ ጥረት ማድረግ ሲገባን ጊዜያችን ገና ጃሂል ሆነን ደንቆሮ ሆነን ያላወቅን ሆነን ገና ጊዜያችን ባልባሌ በሆነ ነገር የምናሳልፍ ከሆነ ሐቂቃ ነዳማ ነው ማለት ነው። ስለዚህ ጊዜያችን ተሚና ነው። ያኔ ጊዜ ውድ ከሚባሉ ነገራቶች እዚህ ምድር ላይ ውድ ከሚባሉ ነገራቶች ትልቁ ውድ ነገር ጊዜ ነው። ወርቅ አይደለም፣ ብር አይደለም፣ ሀብት አይደለም። ትልቁ ውድ ነገር ጊዜ ነው። ጊዜ ነው። ጊዜህን ያኔ እያንዳንዱ ደቂቃ፣ እያንዳንዱ ሰከንድ፣ እያንዳንዱ ሰዓት ባለፈ በቆጠረ ወደፊት በሄደ ቁጥር አንተ ከእድሜህ እየተቀነሰ ነው ያለው። ከእድሜህ እየተቀነሰ ነው ያለው። ወደ ቀብር እየተጠጋህ ነው ያለው። ወደ አላህ እየተጠጋህ ነው ያለው። ወደ አላህ ልትሄድ ማለት ልትሞት ዱንያን ልትፋረቃት እየቀረብክ ነው ያለው። ይሄ ልትገነዘብ ይገባል። ስለዚህ አንተ ጊዜህ በጨመረ ቁጥር መልካም ስራ ልትጨምር ይገባል። ይበልጥ ወደ አላህ ልትቀርብ ይገባል እንጂ ያኔ እነዚህ የጀነት ሰዎች ላ يمضون አያሳልፉም፣ አውቃተውም ጊዜያቸው አሰሚና ውድ ጊዜያቸውን አያሳልፉትም ኢላ ቢሆን እንጂ ፊማ ፊ ፋኢዳ ጥቅም ያለው በሆነ ነገር ቢሆን እንጂ። አንተ ጊዜ ስትጠቀምበት አላህ በረካ ያደርግልሃል። ጊዜ በዚክር በመልካም ነገር ስታሳልፍ አላህ በረካ ያደርግልሃል።
ካልሆነሳ በቃ ምን ሱብሃንአላህ እንዴት እንደሚሄድ አታውቀውም። ምንም ሳሰራበት ይመሻል ይነጋል፣ ይውል ያኔ በቃ ይመሻል ይነጋል። ምንም አልሰራህም ቀን እስቲ ያኔ ማታ ላይ ሂሳብ አድርግ። ምን ሰራሁ ዛሬ? ምን ተጠቀምኩኝ? እስቲ ያላወኩት እውቀት ምን አወኩኝ? ምን አዲስ ነገር ገበየሁኝ? እስቲ ሂሳብ አድርግ። በዛሬ ቀኔ በ24 ሰዓቴ ምን ሰራሁኝ? ምን ተጠቀምኩኝ? ሂሳብ ስራ እስቲ ታየዋለህ ማለት ነው። ጊዜ ግን በዚክር የምታሳልፍ ከሆነ፣ በመልካም ነገር የምታሳልፍ ከሆነ ሱብሃንአላህ ያኔ አትጨናነቅም፣ ሰኪና ታገኛለህ። ከዛሊከ ማለት ነው ይበልጥ ጊዜህን እንድትጠቀም ማለት ነው ትገፋፋለህ ማለት ነው። ወኢላ በጣም ከባድ ነው ማለት ነው። በሳቅ በቀልድ በጨዋታ በማይረባ ነገር ቃለ ቂለ እዛ ገባ እዚህ ወጣ እያልን ጊዜያችን የምንገል ከሆነ ሐቂቃ በጣም አሳሳቢ ደረጃ ላይ ነው ያለነው። ራሳችን ልንፈትሽ ይገባል ማለት ነው። ፈከማ ሐፊዙ ልክ እንደጠበቁ ሶላተሁም ሶላታቸው እንደጠበቁ ቢልኹሹዕ በኹሹዕ እንደጠበቁት ሁሉ ሶላታቸው በኹሹዕ ነው የሚጠብቁት። ወለዚነ ሁም ፊ ሶላቲሂም ኻሺዑን እንዳልነው ማለት ነው። ስለዚህ እነዚህ የጀነት ሰዎች፣ እነዚህ ሙተቆች፣ እነዚህ ፈላህ የወጡ ሰዎች ጊዜ ያኔ ሶላታቸውን በምን በኹሹዕ ይጠብቁታል። አይ በኹሹዕ እንደሚሰግዱት ሁሉ ሐፊዙ ጠብቀዋል እንደዚሁ አውቃተውም ጊዜያቸውን እንደዚሁ ይጠብቃሉ። አን ضያዕ ከማባከን ማለት ነው። ጊዜ ከማባከን ይጠብቃሉ። ጊዜ ከማባከን ጊዜ ከመግደል ማለት ነው። ضያዕ ማለት መግደል ማባከን ማለት ነው። ሶላታቸው በኹሹዕ እንደሚጠብቁት ሁሉ ጊዜያቸውንም ከማባከን እንደዚሁ ጥንቃቄ ያደርጋሉ። ጊዜያቸው በመልካም ስራ ይጠብቃሉ ማለት ነው። ወኢዛ ካነ ሚን ወስፊሂም አልኢዕራዱ ዐን ለግዊ እነዚህ ሰዎች ወኢዛ ካነ ሚን ወስፊሂም ከባህሪያቸው ወይም ደግሞ ከመገለጫቸው ውስጥ አንዱ አልኢዕራዱ መራቅ ማለት ነው። ጀርባ መስጠት ከሆነ ከምን ዐን ለግዊ ውድቅ ከሆነ ንግግር ውድቅ ከሆነ ተግባር የሚርቁና ጀርባ የሚሰጡ ከሆነ ለግው ብሎ ማለት ደግሞ هو ما لا فائدة فيه እሱ ላይ ፋኢዳ የሌለው የሆነ ነገር ማለት ነው። ስለዚህ እነዚህ ሰዎች አላህ እያለ ያለው ፋኢዳ ከሌለው ነገር ይርቃሉ ነው። ስለዚህ አንደኛ ወስፋቸው እነዚህ የጀነት ሰዎች ፋኢዳ የሌለው ነገር መራቅ ነው። ስለዚህ ወስፋቸው አንደኛ ወስፋቸው ይሄ ከሆነ ፈኢራዱሁም መራቃቸው ወይም ደግሞ መሸሻቸው አማ ፊህ መደራ ጉዳት ያለበት ከሆነ ነገር መራቅ መሸሻቸው ደግሞ ሚን ባቢል አውላ በጣም የበለጠ ነው የሚሆነው ማለት ነው። አንድ ሰው ጊዜውን ጥቅም ከሌለው ነገር ፋኢዳ በሌለው ነገር አያውልም ከተባለ የሚጎዳው በሆነ ነገር ላይማ አያውለው ማለት በጣም የበለጠ የተገባ ነው ማለት ነው። ምክንያቱም እነዚህ የጀነት ሰዎች ወስፋቸው አንዱ ለውድቅ ከሆነ ንግግር ወይም ደግሞ ፋይዳ ከሌለው ነገር ይርቃሉ ከተባለ ጊዜያቸውን በሚጎዳ ነገር ጊዜያቸውን ዱንያ አኺራ በሚያበላሽባቸው በሆነ ነገርማ እንደማያሳልፉት ይሄ የበለጠ የታወቀ ነው ማለት ነው። ሚን ባቢል አውላ ማለት ከዛ የተሻለ በሆነ መልኩ ይህንን ሊያደርጉ የተገቡ ናቸው ማለት ነው። የሚጎዳ በሆነ ነገር ላይ ጊዜያቸውን የሚጎዱ በወንጀል ላይ አያሳልፉትም ማለት ነው። ፋይዳ በሌለው ነገር ላይ የማያሳልፉ ከሆነ ጊዜያቸው ወንጀል ላይ ደግሞ እንደማያሳልፉት ይበልጥ የታወቀ ነገር ነው ማለት ነው። አልወስፉ ራቢዕ አራተኛው ባህሪያቸው አራተኛው መገለጫቸው ወለዚነ ሁም ሊዘካቲ ፋዒሉን ዘካ የሚሰጡ ናቸው። ዘካን የሚሰጡ አይ ሙአዱነ ሊአህሊሃ ለአላህ ለወሰነለት ለሆነን አካል ዘካቸው ማለት ዘካተል ማልን የሚሰጡ የሆኑ ሰዎች ናቸው። የሕተሚሉ ይህ የቁርአን አንቀጽ ያስይዛል ማለት ኢሕቲማል ማለት ያስይዛል፣ ያም ይህም ሲባል ኢሕቲማል ማለት ሊያስይዝ ይችላል። አነ አልሙራደ ቢዘካቲ ሁና እዚህ ጋር ዘካ ሲባል የተፈለገበት ሊሆን ይችላል ምን አልቅስጡ ልዋጅብ አይ ነሲቡ ልዋጅብ ግዴታ የሆነው ድርሻ ማለት ነው። ደፍዑሁ መስጠቱ ሚነል ማሊ ከገንዘብህ ማለት ነው። አልዋጅቢ ዘካቱሁ ዘካው ማውጣት ዘካው መስጠቱ ግዴታ ከሆነው ገንዘብህ ዋጅብ የሆነው ቅስጥ ኒስፍ ኒሳብ ማለት ነው መጠን ያንን ለዘካ ለሚገባቸው ለሆኑ ሰዎች መስጠትን የተመለከተ ሊሆን ይችላል። ወከዛሊከ ሌላም የሚያስይዝ ነገር ስላለ ነው። ሁለት አይነት የተፈሰረበት ሁኔታ ስላለ ነው ይሄ ያሉት። ስለዚህ አንደኛው ይሄ ሊሆን ይችላል። አይ normal የምናውቀው ዘካ ማለት ነው። يحتمل ያስይዛል أن المراد بالزكاة እዚህ ጋር ዘካ ሲባል ዘካ ሰጪዎች ናቸው ሲባል فاعلون ሲባል للزكاة فاعلون ሲባል ዘካ ሲባል ያስይዛል ምን القسط الواجب ግዴታ የሆነው መጠን ማለት ነው። دفعه ይህ ግዴታ የሆነው መጠን መስጠት من المال الواجب زكاته من المال ከገንዘባቸው ከሁሉ ገንዘባቸው ሳይሆን الواجب زكاته ዘካ ማውጣቱ ግዴታ ከሆኑ ገንዘብ። ምክንያቱም ዘካ ግዴታ የሚሆነው من المواشي الإبل والبقر والغنم وكذلك التمر زبيب شعير حنطة وكذلك ذهب والفضة عروض التجارة እነዚህ ናቸው ዘካ ግዴታ የሚሆንባቸው ማለት ነው እንጂ ከሁሉ ነገር ዘካ ግዴታ ይሆንበታል ማለት አይደለም። ስለዚህ ዘካ ግዴታ የማይሆንባቸው ገንዘቦች አሉ። ስለዚህ الواجب زكاته ዘካ ማውጣቱ ግዴታ ከሆነበት ገንዘብ ላይ قسط الواجب دفع ለዘካ ለሚገባቸው ለሆኑ አካላቶች قسط الواجب أي نصيب الواجب ግዴታ የሆነበት የተደነገገው አክል መስጠት ያ የተመለከተ ሊሆን ይችላል እዚህ ጋር ዘካ ሲባል ማለት ነው። ዘካ ሲባል ويحتمل እንዲሁም ደግሞ ያሲዝም ይችላል ሌላ احتمال ማለት ሌላ ግምት أن المراد بها እዚህ ጋር ዘካት ሲባል والذين هم للزكاة فاعلون ዘካ ሲባል ሌላም ሊፈለግበት ይችላል። ምን كل ما تزكو ሁሉንም ማለት ነው። ما تزكو የሚጠራበት የሆነ به በሱ نفوسهم ነፍሳቸው የሚጠራበት የሆነ ማለት ነው። መልካም ስራ ማለት ነው። من قول ከንግግር أو عمل ከተግባር ማለት ነው። ነፍሳቸው የሚጠራበት የሆነ أي عمل صالح ማለት ነው። መልካም ስራ ነፍስ ያጠራል። ልክ አላህ Subhanahu Wa Ta'ala ምን እንዳለው ዘካ ማለት እኮ ማጥራት ማለት ነው። ምክንያቱም ዘካ ስትሰጥ ነፍስህንም ታጠራለህ ከቆሻሻው። ከዛሊከ ማለት ገንዘብህንም ከምን ታጠራለህ? ገንዘብህን ማለት ነው ከቆሻሻ ከሆነ ነገር ታጠራለህ ማለት ነው። ዘካ ስታወጣለት ነፍስህንም ማለት ነው ከስስታምነት ታጠራለህ ማለት ነው። ስለዚህ ዘካ የተባለው ለዛ ነው፣ تزكي እንደተባለው ማለት ነው። قسط الواجب دفع ማለት ይሄ አንደኛው ነው። ሁለተኛው يحتمل أن المراد بها እዚህ ጋር ዘካ ሲባል የተፈለገበት ሌላኛው كل ما تزكو به نفوسهم ነፍሳቸው ያኔ የምትጠራበት የሆነ ነገር ሁሉ የሚሰሩ ማለት ነው። ከመልካም ስራ ከመልካም ተግባር ማለት ነው። قد أفلح من زكاها እንዳለው አላህ Subhanahu Wa Ta'ala ፈላህ ወጥቷል። من زكاها ነፍሱን ያጠራ أي بالعمل الصالح በመልካም ስራ ነፍሱን ያጠራ በመልካም ስራ ነፍሱን ያጠራ። وقد خاب من دساها وقد خاب ይሄ ከሰረ የትኛው من دساها أي من دنسها بالذنوب والمعاصي በወንጀልና በማዕሲያ ያቆሸሻት የሆነ ሰው ደግሞ وقد خاب ከሰረ ወደመ። ይሄ ደግሞ ስለዚህ አላህ Subhanahu Wa Ta'ala ነፍሳቸው እነዚህ የጀነት ሰዎች ከመልካም ስራ በመልካም ንግግር ወከዛሊከ በመልካም ተግባር ያጠራሉ ማለት ነው። ስለዚህ ሁለቱም ሊይዝ ይችላል። ቀጥሎ ምን አለ ኢብኑ ዑሰይሚን ولو قيل እንደው ቢባል ማለት ነው أنها تعم ታጠቃልላለች። እቺ ቁርአን አንቀጽ ዘካ ሲባል ታጠቃልላለች። الأمرين ሁለቱም ጉዳዮች ማለት ነው። لكان أشمل የበለጠ ማለት ነው ጠቅላይ ነው የሚሆነው። ስለዚህ للزكاة فاعلون ሲባል ሁለቱንም ከገንዘባቸው ዘካውን ግዴታ የሆነባቸውን ማለት ነው ገንዘብ በትክክል አስበው ለድሆች ለምስኪኖች ለሚገባቸው ለነዛ إنما الصدقات للفقراء والمساكين የተባሉ እነዛ ስምንቱ ለነሱ የሚሰጡ የሆኑ ዘካተል ማል የሚያወጡ ማለት ነው። እነሱም ሊፈለግበት ይችላል። ወይም ደግሞ للزكاة فاعلون ሲባል ነፍሳቸው በመልካም ስራ የሚያጠሩ ማለት ነው። መልካም ስራ በመስራት ነፍሳቸው የሚያጠሩ ወደ አላህ የሚያቃርቡ የሆኑ እነሱም ሊፈለግበት ይችላል። ስለዚህ ሁለቱንም ቢፈሰር ችግር የለውም፣ የያዘ ይሆናል። أشمل ነው፣ ጠቅላይ ይሆናል ማለት ነው። ናም الوصف الخامس አምስተኛው ባህሪያቸው አምስተኛው ደግሞ መገለጫቸው والذين هم لفروجهم حافظون እነዚህ ሰዎች لفروجهم ብልታቸውን حافظون ጠባቂዎች ናቸው። ከሐራም ብልቶቻቸውን ከሐራም ነገር ጠባቂዎች ናቸው፣ ከዝሙት ሌሎችም ነገራቶች። إلا ሲቀር ብልታቸውን አይጠብቁም على أزواجهم ከሚስቶቻቸው ሲቀር أو ما ملكت أيمانهم እንዲሁም ደግሞ ማለት ነው እጃቸው የመለከው አይ የተቆጣጠረው የያዘው ከሆኑ ሰሪያዎች ማለት ነው ባሪያዎች ከነሱ ችግር የለውም። ከባለቤቶቻቸውና ከነዚህ ባሮቻቸው ማለት ነው በእጆቻቸው ውስጥ በነሱ ሙሉ በሙሉ በነሱ ቁጥጥር ውስጥ ያሉ ማለት ነው። መለከት የተባለው አይ ሰውየው ባሪያዋ ሙሉ በሙሉ ሊመልካት ይገባል፣ በሷ ሊጠቀም ማለት ነው። ሊመልካት ይገባል። ያልመለካት ከሆነ ምሳሌ ግማሽ ከፍሎ ግማሽ ቢቀረው ከሆነ የዚህን ጊዜ መለካት አይባልም። ስለዚህ በእነዚህ ላይ እና فإنهم የዚህን ጊዜ እነዚህ ሙእሚኖች ማለት ነው በእነዚህ በሚስቶቻቸው እንዲሁም ደግሞ በእጃቸው ባሉ ባሮቻቸው መጠቃቀማቸው ከነሱ ጋር ማለት ነው የፈለጉት ቢያደርጉ غير ملومين ተወቃሾች አይደሉም። ምክንያቱም አላህ የፈቀደላቸው ስለሆነ ከሚስቶቻቸውና ከነዚህ ከእጆቻቸው ላይ ካሉ ባሮች ማለት ነው። ነገር ግን የሚወቀሱት መቼ ነው? فمن ابتغى وراء ذلك ከዛ ውጭ ያለ ነገር ሲፈልጉ ከሚስታቸው ወይም ከባሪያቸው ውጭ ባለን አካል ብልታቸው ወይም ስሜታቸው ወይም ደግሞ ሌላ ነገር ላይ እዛ ላይ የሚያውሉ ከሆነ የዚህን ጊዜ የተወቀሱ ይሆናሉ ማለት ነው። فهم አይ እነዚህ ሰዎች حافظون لفروجهم ብልታቸውን ይጠብቃሉ። والذين هم لفروجهم حافظون ሲባል ብልታቸውን ይጠብቃሉ ከምን عن الزنا ከዝሙት ብቻም ሳይሆን واللواط ከሊዋጥ ማለት ነው። ሊዋጥ ማለት ወንድና ወንድ ጋብቻ ወይም ጋብቻም ባይሆን ወንድና ወንድ የሚደረግ ግንኙነት ሊዋጥ ተብሎ ይጠራል። የሉጥ ህዝቦች የጠፉበት ከባድ ወንጀል ነው። የሉጥ ህዝቦች የጠፉበት ከባድ ወንጀል ነው። አማ በዘመናችን ይህንን ነገር እንደ ሩቅያ ወከዛሊከ እንደ ሐዳራ ወልሑርያ ነጻነት፣ እድገት፣ ነጻነት ወከዛሊከ ስልጣኔ አድርገው ቆጥሮታል ማለት ሱብሃንአላህ። አቅል የማይቀበል የሆነ ነገር ማለት ሐቂቃ አቅል ያለው ሰው normal አቅል ያለው የሆነ ሰው እንኳን የቀረ የተማረ ያወቀ ይቅርና normal አቅል ያለው ሰው ይሄን አይቀበልም። እንዴት አድርጎ ሐቂቃ ለዛ ነው ከሰለፎች መካከል ሁላ ይሄን ያላለ አላህ Subhanahu Wa Ta'ala በቁርአን ላይ ሊዋጥን ክልክል አድርጎታል። ግን እንደው ቁርአን ላይ እንኳን ባይወሳ እንደው አቅል ራሱ አይቀበለውም ይላል። እንደው ነገሩ ማለት ነው አቅል ራሱ የሚቀበለው ነገር አይደለም። ምክንያቱም ተፈጥሮ ወንድ ልጅ ወደ ሴት ልጅ ያኔ የሚሉ الرجل يميل إلى المرأة والمرأة تميل إلى الرجل እንደዛ ነው። ይሄ ተፈጥሮ ይሄ ነው። አማ ይሄን ተፈጥሯቸው انتكاس ያደረጉ ይህንን የገለበጡ የሆኑ ሰዎች ግን ተቃራኒ ያኔ ተመሳሳይ በሆነ ጾታ ይህን ነገር ይፈጽማሉ ማለት ነው። ይህ ብልትን መጠበቅ የሚለው ውስጥ ብልታቸውን ይጠብቃሉ የሚባሉት እነዚህ የጀነት ሰዎች ከዚህ የጠሩ ናቸው ማለት ነው። አቅል ያለው ሁሉ የጠራ ነው ከዚህ ሐቂቃ ከዝሙት ከሊዋጥ ራሳቸውን ይጠብቃሉ። ሊማ ፊሂማ በውስጣቸው ስላለ ዝሙትንም ሊዋጥንም በውስጣቸው ስላለ ሚን ማዕሲየቲላህ አላህ ማመጽ ስላለ ይህን የሚያደርግ ይሆን ሰው አላህን ያመጸ ነውና። ወልኢንሒጣጥ መዝቀጥ አለበት፣ ዝቅተኝነት ማለት ነው። መዝቀጥ ኢንሒጣጥ ማለት ከደረጃ መውረድ ማለት ነው። መዝቀጥ አልኹሉቂ ከኹሉቅ ማለት ነው፣ በስነ ምግባር የስነ ምግባር መዝቀጥ አለባቸው በሁለቱም ላይ። ወልኢጅቲማዒ ማህበራዊ የሆነ ዝቅጠትም አለባቸው። ኢጅቲማዒ ማለት ማህበራዊ የሆነ ኑሮ ማለት ነው። ማህበራዊ የሆነም በማህበርም ያኒ ወከዛሊከ ኹሉቂይም ኢጅቲማዒ ማህበራዊም የሆነ ዝቅጠት ስላለበት ማለት ነው። ሐቂቃ ዝቅጠትም ነው። ሐቂቃ እንዲህ አይነት ሰዎች ማለት ነው ውዳቂዎች ናቸው። ይሄን የሚሰሩ ሰዎች ማለት ነው ቆሻሾች ናቸው፣ ውዳቂዎች፣ የወደቁ ያነሱ ናቸው። ናም ተፈጥሮ አቅል የማይቀበል የሆነ ነገር ነው እያደረጉ ያሉት ማለት ነው። ወለዓለ ሕፍظ الفرج ብልትን መጠበቅ የሽመሉ ያጠቃለለ ነው። ብቻ ከዝሙትና ከሊዋጥ ሳይሆን ብልት መጠበቅ ሲባል ከዚያም ሰፋ ያለ ትርጉም አለው። የሽመሉ ያጠቃለለ ያካተተ ይሆናል። ማ ሁወ አዓሙ ሚን ዛሊከ ከሊዋጥና ከዝሙትም ሰፋ ያለ መልኩ እነሱ በዋናነት ቢጠቀሱም ነገር ግን ከዚያም ሰፋ ባለ መልኩ ያለውንም ጉዳይ የሚዳስስ ይሆናል ማለት ነው። ምሳሌ ፈየሽመሉ ያጠቃለለ ያካተተ ይሆናል። ሕፍظሁ ብልትን መጠበቅን عن النظر አይ النظر إلى الأجنبي ማለት ነው። ተቃራኒ የሆነ ጾታ መመልከት፣ ወንድ ሴት፣ ሴት ወንድን ማፍጠጥ ማለት ይሄ አይቻልም፣ ይሄ አይቻልም ማለት ነው። ሐታ በምን ቢሆንም በቪዲዮ በስልክ እንኳን ቢሆን በአካል ባይሆንም ማለት በስልክም ያው እኮ ነው። አጅነቢ የሆነን አካል ማፍጠጥ ማለት ነው። ራቆታ የሆነችን ሴት በአካል ማየት እንደማይፈቀደው ሁሉ በስልክም ሲሆን ያው ነው፣ አይፈቀድም ማለት ነው። ወከዛሊከ ሴት ልጅ ማለት ነው። ወንድ ልጅ ብቻ አይደለም አይኑ እንዲሰብር የታዘዘው፣ ሴት ልጅም ልክ እንደዚሁ ማለት ነው። በአካል ልታየው ያልተፈቀደላትን ነው። ከዛሊከ እንደዚሁ በሚዲያም ቢሆን ያው ነው፣ አይኗን መስበር ይጠበቅባታል ማለት ነው። አይኗን መስበር ይጠበቅበታል። በአካል የሚፈተነው በሚዲያም ይፈተናል አንድ ሰው ማለት ነው። በል እንደውም ፊትናው የበለጠ የሚሆነው አሁን ሳለ በተለይ በአካል ከአካል በላይ በሚዲያ ነው። በአካል ሰው ያፍራል ማለት ነው። ሴት ልጅም ታፍራለች። ደፍራ ወንድን አፍጣ አታየም። ወንድም ማለት ነው ሀያ ካለው ደፍሮ ሴት ልጅን አፍጦ አያይም። ነገር ግን ሚዲያ ላይ ሲሆንሳ፣ ስልክ ላይ ሲሆን፣ ኮምፒውተር ላይ ሲሆን፣ ላፕቶፕ ላይ ሲሆንሳ ማንም አያየኝም ተብሎ ስለሚታሰብ የዛን ሰዓት ላይ ማለት ነው ሐታ አውራን ሁላ የሚያዩ አሉ ማለት ነው። አውራን ማለት ነው። ይሄ ብልትን መጠበቅ የሚለው ጠቅለል ያለ ስለሆነ ከዚህም ነገር ልንጠበቅ ይገባል። አይናችን ከዝሙት፣ አይን ዝሙት አለው አልተፈቀደለት ማየቱ ነው። እጅ ዝሙት አለው አጅነቢ መጨበጡ ማለት ነው። ያልተፈቀደልህ ሴት አጅነቢ እጅ የሚጨብጥ ከሆነ የእጅ ዝሙት እየሰራህ ነው። አይንህ አጅነቢ የሚያይ ከሆነ፣ አይንሽ አጅነቢ ላይ የሚያፈጥ ከሆነ የአይን ዝሙት ላይ ወድቃችኋል ማለት ነው። አይን ዝሙት ላይ ወድቀናል ማለት ነው። ጥንቃቄ ልናደርግ ይገባል። ወከዛሊከ እግርም ያልተፈቀደለት ቦታ መሄዱ የእግር ዝሙቱ ነው። ናም ወለዓለ ሕፍظ الفرج يشمل ما هو أعم من ذلك فيشمل حفظ عن النظر። ስለዚህ አጅነቢ ከማየት ሐቂቃ ለዛ ነው አላህ Subhanahu Wa Ta'ala ቁርአን ላይ የከለከለው ነገር ነው። አጅነቢ መመልከት ቁርአን ላይ የተከለከለ ነው። ለዛ ነው ሴቶች ኒቃብ የተደነገገው ማለት ነው። ምክንያቱም መጀመሪያ የሚጀመረው ወደ ዝሙት ከሚጣሩ መንገዶች መጀመሪያ እይታ ነው። መጀመሪያ እይታ ነው። ሰው ባየው ነገር ላይ ነው። ያ አይን ያየ ወደ ልብ ነው የሚገባው። በአይኑ ያያታል፣ ይወዳታል። ከዛ ልቡ ላይ ይገባል። ከዛ በኋላ በእሷ ላይ ዝሙት መስራት አስፈላጊ ያልሆነ ነገር ለመስራት የሚመኘው ማለት ነው። አይኑ ባይኖሩ አይኑ ያላየው ሰው እንዴት አድርጎ ይመኛል ለዚህ ነገር? ስለዚህ ለዛ ነው እይታ መስበር፣ መጀመሪያ እይታ መስበር። እይታው የተቆጣጠረ ሰው ዝሙት ላይ በጣም ራሱ የተቆጣጠረ ይሆናል ማለት ነው። ግን እይታው ልቅ የሚያደርግ ከሆነ፣ የፈለጋትን የሚያይ ከሆነ፣ እንደፈለገ ያኔ አጅነቢይን የሚያይ ከሆነ ይሄ በጣም ከባድ ነው። አደጋ ላይ ይወድቃል፣ ፊትና ላይ ይወድቃል ማለት ነው። በቀላሉ ለዝሙት ቅርብ ይሆናል ማለት ነው። በቀላሉ ይፈተናል። ነስአሉላህ ሰላመተ ወልዓፊያ። ወለምስ ወከዛሊከ መንካት ማለት ነው፣ መጨበጥ፣ ይሄም የተከለከለ ነው። ብልት መጠበቅ ሲባል ይሄንንም ያካትታል። አይንህ አጅነቢ እንዳይመለከት፣ እጅህ ደግሞ አጅነቢ ከሆኑ ሴቶች፣ ሴቶችም አጅነቢ ከሆኑ ወንዶች እጅ መሰብሰብ አስፈላጊ ይሆናል ማለት ነው። እጅ መሰብሰብ አጅነቢ ይሆናል። አንዳንዱ ማለት ነው በጨርቅ ያኔ በልብስ እንደዛ መሆን የለበትም። በጨርቅም ይሁን በልብስም በባዶም ይሁን አጅነቢ ለሆነ ወንድ መጨበጥ መንካት አያስፈልግም። ጥንቃቄ ማድረግ ያስፈልጋል። ከባድ ነው። ነብዩ ዓለይሂ ሰላም ከዚህ ነገር ከልክለዋል ማለት ነው። إني لا أصافح النساء፣ እኔ ሴቶችን አልጨብጥም ብሏል ነብዩ ዓለይሂ ሰላቱ ወሰላም። እውነት ነብዩ ሰለላሁ ዐለይሂ ወሰለም የምትወድ ከሆነ፣ እውነት ነብዩ ዓለይሂ ሰላቱ ወሰላም መንገድ የምትከተል ከሆነ፣ የእሳቸው ሱና የምታከብር፣ አትጨብጥ አጅነቢ፣ አትጨብጥ አጅነቢ፣ አትጨብጥ። አንቺ ምልክ እንደዚሁ ማለት ያጎቴ ልጅ ነው፣ ያጎት ልጅ አጅነቢ ነው። ያክስቴ ልጅ ነው፣ አጅነቢ ነው። አይቻልም ማለት ነው። የሰፈሬ ልጅ ነው፣ የሀገሬ ልጅ ነው፣ አብሮ አደጋችን ነው፣ ያሳደገኝ ነው እንዴ ያሳደገኝ ነው፣ ያጎቴ ልጅ ያሳደገኝ የእህቴ ልጅ ያሳደገ ስላሳደገ አላህ ሐራም ያደረገው ነገር ሐላል አይሆንም። ብዙ ሰዎች እዚህ ላይ ነው የሚሸወዱት ማለት ነው።
እሷ እኮ ያሳደገችኝ የአጎቴ ሚስት ናት፣ ወይም ደግሞ እንደዚህ አጅነቢ ነው ግን አሳድገዋለች እሷ ማለት ነው። ስለዚህ እሷን አልስብም ካልኩኝ፣ እሷን አልጨብጥም ካልኩኝ እንዴት ይሆናል ያሳደገችኝ ይላል። ስላሳደገች አላህ ሐራም ያደረገው ሐላል አይሆንም። ወከዛሊክ ያሳደገኝ የእህቴ ባል ነው፣ እንደዚህ ነው፣ ልጅ ነው፣ እንደዚህ ነው። ስለዚህ ከሱ ስላደግኩኝ፣ ከሱ እንትን ስላልኩኝ ለሱ እንዴት ትሸፍነው ነው፣ ለሱ እንዴት ኒቃብ ለብስ ነው፣ ለሱ እንዴት አልጨብጥም ልለው ነው? ይሄ ሐቂቃ አይባልም፣ እንዲህ አይባልም። ነገ አላህ ፊትም እንዲህ ብለን ብንል ዑዝር አይሆነንም፣ ከቅጣት አያድነንም ማለት ነው። አላህ ሐራም ያደረገው ነገር ይሄ ነገር መፈጸማችን ሊያድነን አይችልም። ስለዚህ ይሄን ነገር መጠበቅ ያስፈልጋል። አይዳ እንዲሁም በድጋሚ ማለት ነው። ወፊ ቀውሊሂ አሁንም እዚሁ ንግግር ላይ አላህ ማለቱ ፈኢነሁም ገይሩ መሉሚን በዚህ ላይ የሚወቀሱ አይደሉም። አይ በሚስቶቻቸውና ከእጃቸው ላይ በመለኩት በሆነው ባሪያ ላይ ፈለጉትን ቢያደርጉ አላህ በፈቀደላቸው መልኩ የሚወቀሱ አይደሉም ሲል ኢሻረቱን ይሄ ጥቆማ አለው ይሄን ቁርአን አንቀጽ ኢላ አነ አልአስለ መሰረቱ ማለት ነው ለውሙል ኢንሳን የሰው ልጅ ይወቀሳል። መሰረቱ የሰው ልጅ መወቀሱ ነው። ዐላ ሀዘ الفعل ይህን ተግባር ከሰራ ማለት ነው። አይ አጅነቢ ላይ ወይም ደግሞ ከሚስቱና ከነዛ እጁ ላይ ከመለከ ከባሪያዎች ውጪ ይህንን ተግባር ከሰራ፣ እነሱን ከጨበጠ፣ እነሱን ከተመለከተ ወይም ደግሞ ከነሱ ጋር ግንኙነት ካደረገ፣ ዝሙት ከሰራ ማለት ነው። ባጭሩ ይህን ፊዕል ከሰራ ይወቀሳል። ኢላ ዐላ ዘውጃ ከሚስቱ ሲቀር ይወቀሳል፣ በማንም ላይ ቢያደርገው ማለት ነው። ወልመምሉካ እንዲሁም ደግሞ የመለካቸው በቁጥጥር ስር ያሉት ባሮቹ ሲቀር፣ ከዚያ ውጪ ከሆነ አስሉ ይወቀሳል ማለት ነው። ከሚስቶቻቸውና እጃቸው ላይ ካሉ ባሮች በእነሱ ላይ አይወቀሱም ሲባል ከነሱ ውጪ ባሉ አካላቶች ላይማ ይወቀሳሉ ማለት ነው። አስሉ ይሄ ነው፣ ትወቀሳለህ። ከሚስትህና እጅህ ላይ ካሉ ባሮች ውጪ ካሉት የምታደርገው ማንኛውም ነገር የተወቀስክ ትሆናለህ በዚያ ነገር ላይ ማለት ነው። ሊማ ፊ ዛሊከ በዚያ ውስጥ ስላለ ማለት ነው። በሚስትህና ወይም ደግሞ እጅህ ላይ ባሉ ባሮች ውስጥ ወይም ደግሞ ያን ነገር ማድረግህ ሓጃ አለ፣ ፍላጎት አለ ማለት ነው። ኢለይሂ ወደሱ ያ ፍላጎት ምንድነው? ሊደፍዒ ለመከላከል ማለት ነው። ሙቅተዳ የሚያስፈርደው የሆነ ነገር አጠቢዓ ተፈጥሮ የሚያስፈርደው የሆነ ነገር አይ ሸህዋ ማለት ነው፣ ስሜት ማለት ነው። ተፈጥሮ አለ። ይሄ አላህ Subhanahu Wa Ta'ala የሰው ልጅ ፈጠረና عليها በዚህ ላይ የፈጠረው ወንድ ልጅ ሴት ልጅን ይፈልጋል፣ ሴት ልጅ ወንድ ልጅን ትፈልጋለች። ይሄ ተፈጥሮ ነገር ነው። አላህ በሰው ልጆች ላይ ያደረገው የሆነ ነገር ነው። ስለዚህ ይሄን ነገር ለመፈጸምና ይሄንን ሀጃው ለመወጣት የግድ ምን ያስፈልገዋል? ሚስት ወይም ደግሞ ባሮች ካሉት እነሱ ነው። ከዚያ ውጪ ግን ይሄንን ተፈጥሯዊ አላህ ያስፈረደበት የሆነው ስሜቱ ከነዚህ ውጪ ያለው በሆኑ ነገር አካላቶች ለማሳረፍ ወይም ደግሞ እዛ ላይ ስሜቱን ለመወጣት ከሞከረ ወይም ደግሞ ያን ነገር ወደዛ የሚወስዱ ነገራቶች ካደረገ ተወቃሽ ይሆናል ማለት ነው። ፈኢነሁም ፈኡላኢከ ሁሙል ዓዱን ድንበር ኃላፊ ነው። ይሄ አላህ ሐላል ያደረገለትን ትቶ ወደ ሐራም ሄዷል ማለት ነው። ሱብሃንአላህ፣ አላህ ሐላል ያደረገው ነገር እኮ በጣም ሰፊ ነው። ከሴቶች ራሱ የከለከለን ትንሾቹ ናቸው። ቅርብ የሆኑትን ዘመዶቻችን ማህረሞች ነው። ከዚያ ውጪ ያሉትን ሁሉ ፈቅዶልናል። ሐላስ ኒካ ማሰር ነው፣ ሌላ ምንም ነገር እኮ የለውም እኮ። አንድ ሰው ዝሙት ከሚሰራ ለምን ኒካ አያስርም? ዱንያው አኺራውን ከሚያበላሽ ቀላል ነገር እኮ ነው። ኒካ ማሰር እኮ ይሄን ያክል ከባድ ነገር አይደለም እኮ፣ ምንም የሚቀል ነገር ነው። ግን ብዙ ጊዜ ሸይጣን ለሰው ልጆች የሚያገራው ምንድነው? ሐላሉን አጥቦ ያሳያቸዋል፣ ሐራሙን ደግሞ ሰፋ አድርጎ ያኔ እንዲመለከቱ ያደርጋቸዋል። ለኡዘይነነ ለሁም ፊል አርድ እንዳለው ማለት ወለኡግዊየነሁም አጅመዒን ምድር ላይ አሳምርላቸዋለሁ እንዲሁ አጠማቸዋለሁ አለ። ይሄ ነው ሐላሉን የሪዝቅ የሲሳይ መንገድ ሰፊ ሆኖ ሳለ ሐራም የሆነውን ሪባ ወይም ደግሞ ግቦ ያንን ሰፋ አድርጎ ያሳየዋል። ያን ካልሰራ እንደማያልፍለት አድርጎ ያሳስበዋል ያሳየዋል ማለት ነው። ስንት የሐላል መንገዶች እያሉት ማለት ነው። ወከዛሊክ እንደዚሁ ወደ ኒካህም ጋር ስንመጣ ልክ እንደዚሁ ማለት ነው። ስንት ሐላል ያደረገለት ነገር በቃ ኒካ ማሰር እኮ ሌላ ምንም የሚያስፈልገው ነገር የለም እኮ ኒካ ማሰር። ከዚያ በኋላ ፈልገው ነገር ማድረግ ይችላል። ያን ሲገባው ጠብብ አድርጎ ያሳየዋል። እንዲህ ኒካ ማሰር እኮ ይሄ ነው በቃ ልክ ኒካ ማሰር ወይም ደግሞ ትዳር ውስጥ መግባት እስር ቤት አድርጎ ያስመስልበታል። እስር ቤት ማስገባት። ስለዚህ በቀላሉ ለምን ስሜትህ በዚህ መልክ እንዳታረከም ይለዋል። በዛ መንገድ ያመቻችለታል። ከዚያ በኋላ ዱንያ አኺራውን ያበላሻል ማለት ነው። ነስአሉላህ ሰላመተ ወልዓፊያ። ስለዚህ ይሄ ተፈጥሯዊ የሆነ ጠቢዓ ያስፈረደው የሆነ ነገር ነው። ስለዚህ ይሄን ነገር የግድ ወንድም ሴትም ሆነ ይሄ ነገር የግድ ነው። ኢብኑ ቀይም ረሒመሁላሁ ተዓላ የዝኩር ያኒ ፈዋኢድ ልጅማዕ ለዚህ ብዙ ጥቅም ይጠቅሳል። ሐታ ሩበማ ተራከመ ያኒ ፊ ጀሰዲሂ ሀዘ ልመኒ ያኒ የተሰበቡ ሊደረር ጉዳት ሁላ ሊያመጣበት ይችላል ይላል። በሱ ላይ ያን ነገር ሲጠራቀም ጉዳት ሊያመጣበት ሁላ ይችላል ይላል። ስለዚህ ይህን ነገር የግድ እንትን ለማለት ምንድነው ሚስት ያስፈልገዋል ማለት ነው፣ ወይም ደግሞ ባሮች ያስፈልጉታል። ለዛ ነው ገይሩ መሉሚን የተባለው፣ እነሱ ላይ አይወቀስም። ኢዛ ቀዳ ቢህነ ወጠር አማ ከዚህ ውጪ ከሆነሳ ያኔ የተወቀሰ ይሆናል። ወከዛሊከ ወይሐሱል ወተሕሲል ለማስገኘት ማለት ነው። አነስል ዝርያ ማለት ነው። ዘር ለማስገኘት ልጅ ለመውለድ ማለት ነው።
إذن لا يتأتى هذا إلا بالزواج፣ ያኔ ከኒካ ውጪ ሊገኝ አይችልምና ማለት ነው። وغيره ከዚህ ውጪ ያሉ من المصالح ብዙ ጥቅሞች አሉት። ያኔ ከሚስት ጋር ወይም ደግሞ ከእጅ ውስጥ ባሉት ባሮች ጋር ይህን ነገር መፈጸም ተፈጥሯዊ የሆነው አላህ ያስፈረደው የሆነው ስሜቱን በዚያ ነገር ላይ እንትን ማለት ሌሎች ብዙ የሚያመጡት ጠቀሜታዎች አሉ። جعل الله فيه التلذذ ሌሎችም ብዙ ጥቅሞች አድርጎበታል። مصالح كثيرة። ስለዚህ ይሄ ነገር ለማግኘት ሌላ መንገድ የለም إلا ኒካህ፣ ኒካህ ካልሆነ በቀር ማለት ነው። وفي عموم قوله በዚህ ንግግር ጠቅላላ ባለ መልኩ አላህ ምን አለ? فمن ابتغى አለ የፈለገ وراء ذلك ከዚህ ውጪ፣ وراء ذلك ማለት ከዚህ ውጪ ከሚስቶቻቸው ከባሮቻቸው ውጪ ይህንን ነገር እፈልጋለሁ ያለ ወደዛ የሄደ فأولئك هم العادون ድንበር ኃላፊዎች ናቸው። እነዚህ አላህ ሐላል ያደረገውን ትተው ወደ ሐራም የተሸጋገሩ ድንበር ኃላፊዎች ናቸው። ይሄ ቁርአን አንቀጽ ደሊሉን መረጃ ነው። على تحريم الاستمناء تحريم ሐራም እንደሆነ الاستمناء الذي يسمى العادة السرية سرية عادة سرية ወይም ደግሞ استمناء የሚባለው ነገር ሐራም ለመሆኑ የቁርአን አንቀጽ መረጃ ነው። ያኔ ራስን በራስ ማርካት ማለት ነው። አንድ ሰው ራሱን በራሱ ማርካት፣ ራሱን በራሱ ማርካት استمناء ይባላል፣ ወይም ደግሞ عادة السرية ይባላል። ይሄ ሐራም ነው። ይሄ ቁርአን አንቀጽ ግልጽ በሆነ መልኩ ሐራምነቱ ያሳያል። ኢማሙ ሻፊዒ رحمه الله تعالى ይህንን ተግባር ሐራም እንደሆነ በዚህ የቁርአን አንቀጽ استدلال አድርጓል። ይሄን ነገር ሐራም ነው ብሏል ኢማሙ ሻፊዒ رحمه الله تعالى። ራስን በራስ ማርካት መረጃ ይሄ ቁርአን አንቀጽ ነው ብሏል። ምክንያቱም ቁርአን አንቀጽ ምንድነው የሚለው? ስሜቱን ከሚስቱ ወይም ደግሞ እጁ ላይ ካሉ ባሮች ውጪ አረካለሁ የሚል ከዚህ ውጪ ባለ ነገር የፈለገና የከጀለ فأولئك هم العادون ድንበር ኃላፊዎች ናቸው፣ አላህ አማጺዎች ናቸው ይላል። ስለዚህ ያለው አማራጭ ምንድነው? ማግባት ወይም ደግሞ መሶበር መጾም ነው። ከዚያ ውጪ ራስን ማርካት ወይም ደግሞ ያኔ ሙትዓ የሚባለው የተከለከሉ ናቸው። ሙትዓ ብሎ ማለት ጊዜያዊ ኒካህ ማለት ነው። ለወር ለሁለት ወር ወይም ደግሞ ለአመት ለአንድ አመት ተስማምተው ኒካህ ያስርላታል። ለአንድ አመት ለወር ብለው ማለት ነው። ለአንድ አመት ወይም ደግሞ ለወር ለሳምንት ለሁለት ሳምንት ብለው ተስማምተው ኒካህ ያስራሉ። ይሄም ሐራም ነው። መጀመሪያ የተከለከለ ነበር፣ ከዚህ በኋላ ተከልክሏል። የተፈቀደ ነበር መጀመሪያ ተፈቅዶ ነበር፣ ከዚያ ተከልክሏል። ሙትዓ ይባላል። ይሄ አይቻልም። ለወር ለሁለት ወር ለሳምንት ለአመት ለሁለት አመት ብሎ ተስማምተው ኒካ ማሰር ማለት ነው። ይሄ አይቻልም። በዚህ ሸርጥ አይቻልም። ስለዚህ ሁለቱም የተከለከሉ መሆኑ ያሳያል ማለት ነው። ከዛሊክ ራስን ማርካት የሚባል ይሄ ነው። አማራጭ ነብዩ عليه السلام በሐዲሳቸው ምንድነው ያሉት? يا معشر الشباب من استطاع منكم الباءة فليتزوج፣ አቅሙ ይቻለው አቅሙ ያለው ያግባ። فإنه أغض للبصر፣ ምክንያቱም ማግባቱ እይታው እንዲሰብር ያደርግለታል። በተለይ በእይታ ያኔ የተፈተነ ሰው ሴቶች ሲያይ የሚፈተን ሴትም ሆነ ወንዶች ስታይ የምትፈተን ከሆነ ትልቁ መድኃኒቱ ቶሎ ማግባት ነው። አለቀ። በእይታ ለሚፈተን ሰው ፍቱን መድኃኒቱ ቶሎ ማግባት ነው። وأحصن للفرج وكذلك እንዲሁም ብልትን ይጠብቅለታል። ስሜቱ ስሜት ያለው ከሆነ በዚህ ላይ የሚፈተን ከሆነ ራሱን የሚያውቅ ከሆነ ቶሎ ማግባት አለቀ። ለምን ራስህ አደጋ ላይ ትጥላለህ? ለምን ራስህ ያኔ ከባድ ፊትና ላይ ትጥላለህ? ለምን ያን ዱንያ አኺራ ታበላሻለህ? ነብዩ صلى الله عليه وسلم ቶሎ ያግባ ነው ያሉት። ምክንያቱም የማድረጉ أغض للبصر وأحصن للفرج። ካልቻለሳ ማግባት ومن لم يستطع فعليه بالصوم፣ ያልቻለ ይጹም ነው ያሉት። ይጹም፣ ምክንያቱም فإنه له وجاء ጋሻ ይሆነዋል። أي حماية من الوقوع في الحرام፣ ሐራም ላይ ዝሙት ላይ ከመውደቅ ራሱን በራሱ ወደ ማርካት ከመሄድ ሙትዓ ከመፈጸም በጾም ይታገስ። ከጾም በላይ እኮ ለሰውየው ለስሜቱ የሚያስታግስለት እንደው ራሱ በራሱ ማርካት ነበር ቢፈቀድ ኖሮ ማለት ነው። ግን አላሉም ነብዩ صلى الله عليه وسلم። ምንድን ነው ያሉት? ይጹም ነው ያሉት። ይጹም፣ ካልቻለ ይጹም። የሴት ጓደኛ ያዝ፣ የፍቅር ጓደኛ ያዝ፣ ከዚያ በኋላ እንዲያደርግ የለም እንደዚህ ነገር እስልምና ላይ አይታወቅም እንደዚህ ነገር ማለት ነው። ከቻለ ያገባል፣ ካልቻለ ይሶበራል፣ ይጾማል ማለት ነው። ወይ ማግባት ነው ወይ መጾም ነው። ከዚያ ውጪ ስሜትን ለማርካት ወይም ደግሞ ራስን ለማስደሰት የሚደረጉ መንገዶች ሁሉ ሐራም ናቸው፣ የተከለከሉ ናቸው። አላህ Subhanahu ወተዓላ በቁርአኑ በሌላ የቁርአን አንቀጽ ምንድነው የሚለው? ወልየስተዕፊፍ الذين لا يجدون نكاحا حتى يغنيهم الله من فضله። አላህ ከፈድሉ ትሩፋቱ እስኪሰጣቸው ድረስ ማግባት ያልቻሉት ምን ያደርጉ? ወልየስተዕፊፍ ይጠበቁ ነው ያለው። በቃ ሌላ ነገር አላለም። በቃ መጠበቅ፣ ራስን አፊፍ ማድረግ፣ ሐራም ከሆኑ ነገራቶች ራስን ማጽዳት ማለት ነው። በዚህ የተጠመዱ ሰዎች ሐታ ሐላል የሆነው ኒካህ ያስጠላቸዋል። ራሳቸውን በቀላሉ ስሜታቸው እንዲህ መልኩ የሚያደርጉ የሆኑ ሰዎች ሐላል የሆነው ትዳር እንኳን ቢመጣላቸው አይፈልጉም። ምክንያቱም በቃ በቀላሉ እንደ ራሴ ማረካ ከሆነ ምን ያደርግልኛል ይላል። ተመልከቱ፣ ሸይጣን ማለት ነው እንዴት ነገራቶቹ እንደሚዘጋበት ማለት ነው። እንዴት የሐላሉ መንገድ ያኔ ከባድ አድርጎበት የሐራሙ መንገድ ቀላል እንዳደረገለት ማለት ነው። ቀላል እንዳደረገለት። ስለዚህ አላህ ልንፈራ ይገባል።
ነገ አላህ ፊት በዚህ ሁኔታ ላይ ከመቀስቀስ ብዙ ሐዲሶች አሉ ደዒፍ ቢሆኑ በዚህ ጉዳይ ላይ ማለት ነው። ሐታ በእጁ ያረግዛል የውመል ቂያማ ማለት ነው። በእጁ አርግዞ ማለት ነው። ሱብሃንአላህ፣ በእጁ ይሄን የሚያረግዘው ነገ የውመል ቂያማ በእጁ አርግዞ ይቀሰቀሳል። አንተ በእጅህ አርግዘህ አላሁ አክበር እንደው ያስፈራል። ሐዲሱ ግን ደዒፍ እንደሆነ ዑለሞች ተናግረዋል። አላ ያህል ብዙ ዛቻዎች መጥተዋል በዚህ ላይ ይሄን የተመለከተ። ስለዚህ በቁርአን በሐዲስ ሐራም ነው ይሄን ተግባር አልእስትምና ወይም ደግሞ አላ ስሪያ የሚሉ ነገር ይሄ በቁርአን በሐዲስ የተከለከለ እንደሆነ ዑለሞች ይገልጻሉ ማለት ነው። አልወስፉ ሳዲስ ስድስተኛ ወስፋቸው ባህሪያቸው መገለጫቸው ወለዚነ ሁም ሊአማናቲሂም አማናቸውን ታማኝ ናቸው ማለት አማናቸው ይወጣሉ። ወዐህዲሂም ቃላቸው እንዲሁ ራዑን ጠባቂዎች ናቸው። አማናቸውንም ይጠብቃሉ። ሰው ሲያምናቸው አይከዱም ማለት ነው። አማናቸውን ይጠብቃሉ። ወዐህዲሂም ዐህድ ማለት የገቡት ቃል ኪዳንም እንደዚሁ አያፈርሱም፣ ቃላቸውን ይሞላሉ ማለት ነው። አልአማና አማና ብሎ ማለት ማ ዩእተመኑ ዐለይሂ ሚን ቀውሊን አው ፊዕሊን አው ዐይኒን። ማ ዩእተመኑ የሚታመን የሆነ ማለት ነው። ዐለይሂ በሱ ላይ ሚን ቀውሊን ከንግግር ሊሆን ይችላል፣ ሊያምንህ ይችላል። በንግግሩ የሆነ ነገር አምኖህ ሊነግርህ ይችላል። አው ፊዕሊን ተግባር ላይ ማለት ነው። የሆነ ተግባር አንተ ዘንዳ ሰዎች እንዳያውቁበት የሚፈልግ ተግባር አንተ ዘንድ ሊሰራ ይችላል። ማንም እንዳያውቅብኝ ሊልህ ይችላል። አው ዐይኒን ወይም ደግሞ ዛት ያለው አካል ያለው ነገር የሆነ ነገር አምጥቶ አማና ገንዘብ ሊሆን ይችላል። ምሳሌ ዐይን ማለት አይ ዛት ያለው አካል ያለው ነገር ማለት አምጥቶ ከተግባርና ከንግግር ውጭ የሆነ ማለት ነው። ዐይን ማለት የሆነ እቃ ነገር ብር ሊሆን ይችላል፣ አምጥቶ ሊሰጥህ ይችላል። ስለዚህ ያ ምን ይባላል? አማና ይባላል። ስለዚህ ፈመን ሐደሰከ የነገረህ የሆነ አካል ቢስሪን የሆነ ሚስጥር የነገረህ የሆነ አካል ፈቀድ እእተመነከ አምኖሃል ማለት ነው። አማና በአንተ ላይ አስቀምጧል። ስለዚህ ሚስጥሩ ልጠብቅለት ይገባል። ነገር ግን ብዙ ሰዎች ይሄን አይጠብቁም። ምንድን ነው የሚሉት? ሚስጥር ነው እንዳትናገርሽ፣ እሱም በሚስጥር ነው የነገረኝ ብሎ እሱም ሄዶ በሚስጥር ሌላ ሰው ይናገራል። እንዳትናገር ያኛው ሚስጥር ነው ብሎ የነገረውን እሱም ደግሞ ወስዶ ለሌላ ሰው ሚስጥር ነው ብሎ ይናገራል። ከዚያ በዚያ መልኩ አማናውን ያባክናል ማለት ነው። ተመልከቱ። ይሄ ግን የጀነት ሰዎች ባህሪ አይደለም። አማናቸውን ይወጣሉ። በል የሙናፊቆች ባህሪ ነው። ሙናፊቆች አማና አይጠብቁም። ከንግግርም ይሁን አማና ማለት ብቻ ገንዘብ አይደለም። ንግግር ራሱ ተግባር ራሱ አማና ነው በአንተ ላይ ያስቀምጧል። ስለዚህ አንድ ሰው በሚስጥር የነገረህ ነገር ሐላስ አማና ነው፣ ጠብቅለት። አንተ ሄደህ መልሰህ። አነስ ኢብኑ ማሊክ ረዲየላሁ ዐንሁ ነብዩ ሰለላሁ ዐለይሂ ወሰለም ሚስጥር ነገሩት። እናቱ አይታ ነበረች ሲነገሩት፣ ምንድነው የነገሩህ? አልናገርም አለ። ለእናቱ ማለት ነው። የነብዩ ዓለይሂ ሰላቱ ወሰላም ሚስጥር ለማንም ነገር አይደለሁም አለ። ሱብሃንአላህ። ስለዚህ ሚስጥር ለዛ ነው አላህ ሱብሓነሁ ወተዓላ ኢነላህ ያእሙሩኩም አን ቱአዱ አልአማናት፣ አማና ልታደርሱ። በቃ አማና ካስቀመጠብህ አማና ነው። ይሄ ሚስጥር ነው ካለህ ሚስጥር ነው፣ ጠብቅለት። ሚስጥር አታባክን። የጓደኛህን የሚስትህን ሱብሃንአላህ። አንዳንዱ ሐታ ከሚስቱ ጋር የሚያደርገው ሚስጥር አማና የሚያወጣ የሚያባክን ስንት አለ። የቤተሰቡን ሚስጥር የሚያባክን ስንት አለ። አይደረግም ማለት ነው፣ አይደረግም። ስለዚህ ያ አመነህ ያ የነገረህ ነገር ልትታመንለት ይገባል። ይህ የምታደርግ ከሆነ የጀነት ሰዎችን ስራ እየሰራህ ነው። ወከዛሊከ ወመን ፈዐለ ዐንደከ አንተ ዘንድ የሰራ ማ ላ ዩሒቡ የማይወደው የሆነ አልኢጢላዕ ዐለይሂ ሰዎች እንዲያዩት የማይወደው ነገር አንተ ዘንድ ሰራው። ስለዚህ ፈቀድ እተመነከ አንተን አምኖሃል ማለት ነው። በዚያ ስራ ላይ አማና አስቀምጦብሃል። ስለዚህ ለሌላ ሰው እሱ እኮ እናንተ አላያችሁትም እንጂ እኮ እንዲህ ነገር አድርጓል ብለህ አታወጣበትም። አማና ነው። ወንጀል ከሆነ የሚሰራው የሚነግርህም ነገር ሐሜት ከሆነ ትከለክለዋለህ ማለት ነው። ልብ በሉ፣ እዚህ ጋር ሐሜት ከሆነ የሚነግርህ ምስጢር ነው እያለ መጥቶ ሐሜት የሚነግርህ ስለ ሰዎች ቡጨቃ የሚነግርህ ከሆነ ሐሜት ነው ኋላ ሳሰመው ጊዜ አላህን ፍራ ትለዋለህ። ግን ሐሜት አይደለም ሚስጥር ነው የነገረ። በቃ የሆነ ሀጃ አለው፣ የሆነ ሚስጥር አለው፣ ወይም ደግሞ የሆነ የሚፈልገው ነገር አለ። ያ ሚስጥር አጫወተ፣ ላንተ ነገርህ ልትጠብቅለት ይገባል። ሐሜት ከሆነ ሐሜት ነው ታጋልጠዋለህ፣ አላህን ፍራ ትለዋለህ፣ ትመልሰዋለህ። እሺ ይሄ ሚስጥር ነው ልንገረው ለሱ ትለዋለህ፣ ታጋልጠዋለህ። አይ አትንገረው ካታራ እሱ እንዴት መጥተህ ሐሜት ነው ይሄ አይቻልም ትላለህ፣ ትከለክላለህ። ወከዛሊክ ተግባርም እንዲሁ አንተ ዘንድ የሚሰራው ተግባር ወንጀል ከሆነ አላህ የሚያምጽ ነገር ከሆነ ሚስጥር ነው ብለህ አትለው፣ አትጠብቅለት። ምንድነው የምትለው? ተው ትለዋለህ ማለት ነው። ተው አላህን ፍራ ትለዋለህ፣ ትመክረዋለህ። ግን ወንጀሉ ራሱ ወንጀል ቢሆን ራሱ በራሱ ከራሱ ጋር ብቻ የሚቀር ወንጀል ከሆነ ቢድዓ ምናምን ሽርክያት ነገር ካልሆነ ወይም ደግሞ አደባባይ ያልወጣ ከሆነ ከራሱ ላይ ብቻ የሚቀር ወንጀል ከሆነ ትጠብቅለታለህ። ይሄ ራሱ ማለት ነው፣ ችግር የለውም። ራሱ ላይ ብቻ ይቀር። ምሳሌ አንድ ሰው ዝሙት ሲሰራ አየኸው በድብቅ አንተ ብቻ ነው ያየኸው። ስለዚህ ምን ታደርጋለህ? እግሬ ዝሙት ሰራ ብለህ አደባባይ አታወጣው፣ ትደብቅለታለህ። ወከዛሊከ ማለት ነው ትመክረዋለህ፣ ነሲሐ ትሰጠዋለህ ማለት ነው። ግን ይሄ ተግባር የተፈቀደ ተግባር ሊሆን ይችላል፣ የተፈቀደ ተግባር ማለት ነው። ግን ሰዎች እንዳዩበት አይፈልግም። አንተ ዘንድ ግን ሰርቶታል፣ አማና ነው፣ አምኖሃል አንተ ማለት ነው። ስለዚህ አደራ እንዳትናገር ይሄ ነገር እንዳደረግኩ ሊልህ ይችላል። ስለዚህ ትጠብቅለታለህ ማለት ነው። ወመን ሰለመከ የሰጠህ ማለት ያስቀመጠህ ሸይአን የሆነ ነገር ሚን ማሊ ከገንዘቡ ማለት ነው ሊሕፍዚህ ልትጠብቀው ዘንዳ ጠብቅልኝ ብሎ የሆነ ገንዘብ ያመነህ ለአንተ የሰጠህ የሆነ ሰው فقد ائتمنك አምኖሃል፣ አማና አስቀምጦብሃል። ስለዚህ ይጠይቅሃል ማለት ነው። አማና ነው። ምሳሌ ገንዘብ አስቀምጥልኝ እኔ ጋር ይጠፋብኛል ሊል ይችላል። ብዙ ሰው ምንድነው የሚያደርገው? ሳያስፈቅድ ያን ገንዘብ ወይ ስራ ላይ ያውለዋል ወይ ደግሞ ያጠፋዋል። ይሄ አይቻልም፣ አይፈቀድም። ማስፈቀድ አለበት እሱን ማለት ነው። የሆነ ሰው ይሄን ገንዘብ አስቀምጥልኝ እፈልገዋለሁ እና አምጣ ባልኩ ሰዓት ታመጣልኝ እፈልገዋለሁ ብሏል፣ አስቀመጠ። ከዛ አንተም ወስደህ በራስህ ንግድ ላይ ወይም ደግሞ ስራ አትሰራበትም። ላ ማስፈቀድ አለብህ። ይሄን ያክል ጊዜ ምን ያክል ጊዜ ይቀመጣል ገንዘቡ? ይሄን ያክል፣ ስለዚህ እስከዛ ድረስ ብጠቀምበት በሰራበትስ ምን ሊል ይችላል? ችግር የለውም፣ እኔ ዋና ለሀጃዬ በዛን ጊዜ ነው የምፈልገው፣ እዛ ጊዜ የምታመጣልኝ ከሆነ እፈልገዋለሁ ስራበት ይላል። አይ አልፈልግም ሊል ይችላል። ስለዚህ አንተም ገንዘቡ ሳታስፈቅድ ማባከን የለብህም። አማናህን ልትወጣ ይገባል ማለት ነው። ናም አላህ Subhanahu Wa Ta'ala የውመል ቂያማ ይጠይቃል። ለዛ ነው አያቱል ሙናፊቅ ሰላስ፣ ከሙናፊቆች ሶስት ባህሪ ውስጥ አንደኛው ምንድነው? ኢዛ ሐደሰ ከዘብ፣ ሲናገር ይዋሻል። ወኢዛ ወዐደ አኽለፍ፣ ቃል ይገባል ቃሉን ያፈርሳል። ወኢዛ እቱሚነ ኻን፣ ሲያጭበረብሩት ያኒ ሲያምኑት ያጭበረብራል። ያመኑትን ነገር ሸምጥጥ አድርጎ የሚክድ የለም። ስንቶች ያለቅሳሉ በዚህ ማለት ነው። አምኖት ማለት ነው። ይሄን ገንዘብ አስቀምጥልኝ፣ ይሄን እቃ ያዝልኝ፣ ይሄ ነገር አንተ ጋር ይሁንልኝ ይለዋል። ያኛው ደግሞ ይወደዋል እቃው ወይም ደግሞ ገንዘቡ ያታልለዋል፣ ነፍስ ያሸንፋል። ከዛ በኋላ ኧረ እኔ ማን አለ እስቲ ምስክር አምጣ ይለዋል። ምስክር የለውም። በእርግጥ አንተ አምኖሃል፣ በድብቅ ነው የሰጠህ። አንተ ትሆነኛለህ ብሎ፣ አንተ ትጠብቅልኛለህ ብሎ አንተን አምኖ መጥቶ አንተ ያን ነገር የምታጠፋበት ከሆነ ሐቂቃ ትልቅ በደል ነው፣ ትልቅ ጀሪማ ነው፣ ትልቅ ወንጀል ነው። ይሄ የጀነት ሰዎች ተግባር አይደለም፣ የሙናፊቆች የጀሃነም ሰዎች ተግባር ነው። ስለዚህ ጥንቃቄ ልናደርግ ይገባል። የሰዎች አማና መጠበቅ፣ በተለይ ገንዘብ ላይ ምናልባት ልንጠብቅ እንችላለን፣ ግን ሚስጥር ላይ ተግባር ላይ እዛ ላይ ጥንቃቄ ልናደርግ ይገባል። ስለዚህ ወለዚነ ሁም ሊአማናቲሂም፣ አማና ማለት ይሄ ነው፣ የተግባር የንግግር የዛት አካል ያለው ነገር የገንዘብ ሊሆን ይችላል። ወዐህድህም አህዳቸውንም እንደዚሁ ማለት ነው። አህድ ማለት ነው ማ የልተዚሙ ቢሂል ኢንሳን፣ አንድ ሰው ራሱን የሚያስገድድበት የሚያስይዝበት፣ አይ ሳፍዓሉ ከዛ ይሄን እሰራለሁ የሚለው ማለት ነው። ይሄን እሰራልሃለሁ ይለዋል አንድ ሰው፣ ይሄን አደርግልሃለሁ ይሄን አደርግልሃለሁ የሚለውን ምን ይባላል? አህድ ይባላል። አህድ ይባላል። ማ የልተዚሙ ቢሂል ኢንሳን ሊገይሪሂ ማለት ነው፣ ለሌላ አካል ማለት ነው። ይሄን አደርጋለሁ ይሄን እፈጽማለሁ ብሎ የሚገባው ቃል ማለት ነው። ምሳሌ ከነድሪ ሊላህ ለአላህ የሚገባው ቃል ሊሆን ይችላል። ይሄን ካደረግልኝ አላህ ይሄን ነገር አደርጋለሁ ብሎ ስለት ሊገባ ይችላል። ስለት ማለት ነው። ይሄን ነገር ካደረገልኝ ለአላህ ነው። ስለት በእርግጥ ከአላህ ውጪ ላለን አካል አይገባም፣ ግን ለአላህ ሊገባ ይችላል አንድ ሰው ይሄን ነገር ካደረገልኝ ይሄን ነገር። ስለዚህ ቃል ገብቷል ማለት ነው። ራሱ በዚህ ነገር ላይ ግድ አስብሏል ማለት ነው። ማ የስተልዚሙ ቢል ኢንሳኑ ሊገይሪሂ ለሌላው ማለት አይ ለአላህ ራሱ በዚህ ነገር ላይ ግዴታ አድርጓል። አላህ ግዴታ አላደረገበትም ነበር አንድ ሰው ተሳል ብሎ ማለት ነው። ግን ራሱ ከተሳለ ግዴታ ሆኖበታል። የተሳለው ነገር ሐራም እስካልሆነ መፈጸም አለበት። ስለዚህ መፈጸም አለበት። ወልዑሁድ አይ ቃል ኪዳኖች ማለት ነው። አልጃሪየት የሚፈሱ ወይ የሚከሰቱ የሆኑ በይነናስ በሰዎች መካከል ለሰዎች ይሄ ነገር አደርግልሃለሁ ልትል ትችላለህ። ያን ነገር አድርግ። ብዙ ጊዜ በተለይ ለልጆች ማለት ነው። ብዙ ጊዜ ሰዎች የሚሸወዱት እዚህ ላይ ነው። ለልጆች ማለት ነው። ምን ይላሉ? ወይ እናት ወይ አባት ይሄን አደርግልሃለሁ፣ ጫማ እገዛልሃለሁ፣ ብስኩት አመጣልሃለሁ፣ ዳቦ እገዛልሃለሁ፣ ኬክ አመጣልሃለሁ ቃል ይገባሉ። ቃላቸው ግን አይፈጽሙም። ይሄ በጣም አደጋ ነው። ቃል ገብተሃል መፈጸም አለብህ። የገባህን ቃል መፈጸም አለብህ። ማታደርገው ከሆነ ማለት የለብህም። ህፃን ስለሆነ ቃል ችግር የለውም፣ አባት ስለሆንኩ እናት ስለሆንኩ የሚባል ነገር የለም። ቃል ነው፣ ቃል መፈጸም አለብህ። ካልሆነ ማለት የለብህም። ልጅ ማታደርግለት ከሆነ መኪና እገዛልሃለሁ ማለት የለብህም። ማትገዛለት ከሆነ ቃል ገብተለታለሁ ይገዛለት። ይህ ነገር አመጣልሃለሁ እሱ ለማባባል ማለት ነው። እሱ ያኔ ለማባባል ነው የሚፈልገው ልጁን ማለት ዝም ወይም ደግሞ መሸወድ ከሱን ተነጥሎ መሄድ ነው የሚፈልገው። በቃ እሺ እዚህ ሆነ እሺ ስመጣ ምን አመጣልሃለሁ? መኪና አመጣልሃለሁ። ስመጣ ምን አመጣልሃለሁ? እንደዚህ አይባልም። የምታመጣለት ነገር ነው መንገር ያለብህ። Plane አመጣልሃለሁ ትለዋለህ። ማታመጣለትን ነገር የምታመጣለት ነገር የምትችለው ነገር ስመጣ ብስኩት አመጣልሃለሁ፣ ስትመጣ ብስኩት ይዘለትና፣ ስመጣ ብስኩት ያኔ ፍራፍሬ አመጣልሃለሁ ይዘለትና። ስለዚህ ቃል ስትገባ የምትገባውን ነገር ቃል ግባለት ለልጁ ማለት ነው። ከዚያ ያን የምትችለው ነገር ይዘለትና ቃል ከገባ በኋላ አንተ ልጅ ነው አይጠይቀኝም ብለህ ከባድ ነገር ቃል ትገባና ዝም ብለህ ቃልን ታፈርሳለህ ማለት እንደዛ መሆን የለበትም። ይሄ የሙእሚን ባህሪ አይደለም ማለት ነው። ስለዚህ የእናት ያኔ አባትና እናቶች እዚህ ላይ በጣም ይሸወዳሉ። ለልጅ ቃል እየገቡ ያን ነገር አደርግልሃለሁ ይላሉ፣ ነገር ግን አያደርጉም። ቃላቸውን ያጥፋሉ፣ አይሞሉም ማለት ነው። ስለዚህ መጀመሪያውንም የማታደርገው ነገር ቃል መግባት የለብህም። ከገባ የምታደርገው ነገር ሆኖ ያን ነገር የምትፈጽመው መሆን አለበት ነው በሰዎች መካከል። ፈአህሉል ጀና የጀነት ባለቤቶች ቃኢሙን የሚቆሙ ናቸው። የጀነት ባለቤቶች ይቆማሉ ማለት ነው። ቢሪዓየቲል አማና አማናን በመጠበቅ ላይ፣ ወልዐህዲ ቃል ኪዳን በመጠበቅ ላይ፣ ፊማ በይነሁም በእነሱ መካከልና ወበይነ አላህ በእነሱና በአላህ መካከል። ለአላህ እንዲህ አደርጋለሁ ብሎ ቃል ከገባ ወይም ደግሞ እንዲህ አደርጋለሁ ብሎ ቃሉን ከሰጠ ያ ነገር መሙላት አለበት።
وفيما بينهم በእነሱ መካከልና وبين الخلق በፍጥረታቱ መካከል ማለት ነው። ለፍጡርም ለቤተሰቦቻቸውም ሊሆን ይችላል፣ ለጓደኞቻቸውም፣ ለሌላውም ማለት ነው። ይሄ ነገር አደርጋለሁ ብለው ካሉ ያን ነገር ቃላቸውን ይሞላሉ የጀነት ሰዎች ማለት ነው። ويدخلون في ذلك እዚህ ውስጥ ይገባሉ፣ እዚህ ውስጥ ይገባል። ويدخل في ذلك እዚህ ውስጥ ይገባል። ቃል መግባት ወይም ደግሞ አማና መወጣት የሚለው ውስጥ ይገባል። الوفاء መሙላት፣ بالعقود أي عهود ማለት ነው። عقود ቃል ኪዳን ማለት ነው። ይሄም ቃል ኪዳኖች والشروط መስፈርቶች ማለት ነው። المباحة فيها የተፈቀዱ የሆኑ መስፈርቶች ማለት ነው። ምሳሌ አንዱ ሲያገባ ለሚስቱ ምን ሊል ይችላል? መህር ይሄን ያክል እሰጥሻለሁ ይላል። ይሄ ሸርጥ ነው። በዚህ ሸርጥ አገባት ማለት ነው። ይሄን ያክል እሰጥሻለሁ፣ 10,000 እሰጥሻለሁ፣ 20,000 እሰጥሻለሁ ይላል። ይሄ ሸርጥ ነው፣ መስፈርት ነው፣ ቃል የገባው ነው። ስለዚህ መፈጸም አለበት። ለዚህ ነብዩ عليه السلام أحق በጣም ከመስፈርቶች ልንሞላቸው ልንፈጽመው ከተገባው ሁሉ መስፈርት በጣም ተገቢው ما استحللتم به الفروج ብልታ ያኔ ሐላል ያደረጋችሁበት አይ መህር ነው። ስለዚህ ቃል በገባው የሆነው ነገር መስጠት አለብን። አንዳንዱ ሞቅ ለእይታ ማለት ነው፣ ወይ ደግሞ ለሰዎች አይ ለመስጠት በቃ ለሚስቱ ይሄን ያክል ሰጠ ሊባል ለስም ሲል ማለት ነው 20,000 እሰጣለሁ ይላል በድፍረት ማለት ነው። በቃ ይሄን ያክል ሰጠ ሊባል ሊወራለት ይፈልጋል ማለት ነው። ይሄ አይደለም። አንደኛ ይሄ ተግባር አያስፈልግም። ያኔ መህር የምትሰጠው ነገር ያኔ ለሌሎች ትምህርትም ይሆን መሆን አለበት። ሌሎችም ለኒካህ የሚያነሳሳ አንተ ለዚች ለትልቋ እህት ይሄን ያክል እሰጣለሁ አልክ። ከዛ በኋላ ታናሽ እህት ካለች ምንድነው የምትለው? አሃ ለኔ ከዛ በኋላ መጥቶ እሷን የሚጠይቅ ለእህቴ ባሏ ይሄን ያክል ነው የሰጣት፣ አንተን ለኔ መህር ከሷ በላይ ወይም ደግሞ ከሷ በላይ ከሷ እኩል ልትሰጠኝ ይገባል የሚል ሌላ ፈተና ይፈጥራል። ሌሎች የሌላቸው የሆኑ ሰዎች ለሷ ይሄን ያክል ተሰጥቷታል፣ ለእኔም ይሄን ያክል ሊሰጠኝ ይገባል የሚል ሌላ ነገር ነው ያስተማርክ ያለው። ለሰዎች የኸይር በር እየከፈትክ አይደለም። ስለዚህ እንደውም ከኒካዎች ሁሉ ወይም ከመህር ሁሉ ዝቅ ያለው ነው፣ መህሯ ዝቅ ያለው ሴት ነው በጣም ተወዳጅ የምትሆነው ማለት ነው። ስለዚህ አንተ ማሰጠው ነገር ይሄን ያክል እሰጣለሁ ማለት የለብህም። ከገባ ነው መስጠት አለብህ። ግን ስትሰጥ ዝቅ ያለ ነገር መሆን አለብህ። ሚስት ናት፣ የፈለከው አድርግላት። ግን እዛ ቦታ ላይ ለእይታ ብለህ ይሄን ያክል አትበል። ትንሽ ነገር አድርገውና ከዛ በኋላ ጨምረህ ስጣት፣ ጨምረህ ስጣት። ስለዚህ ቃል ከገባ ይገባል መጀመሪያ ላይ። ከዚያ ካገባት በኋላ ኬት ያመጣል ያ ብር። ከዚያ በኋላ ወደፊት ወደ ኋላ እንደ ዋን በቃ እንዲህ ማለት እኮ ነው እንዲህ እንዲህ ነኝ ከዛ አፍ እንድትለው ማለት ነው። አፍ ካለች በእርግጥ ትችላለህ፣ አፍ ካለች ማለት ነው። ግን በቃ አፍ እንድትለው የማይፈነቅለው ድንጋይ የለም ማለት ነው። ምክንያቱም ከባድ ነገር ነው የገባው፣ የማይወጣው ነገር ነው፣ የማይችለው ነገር አደርጋለሁ ያለው ማለት ነው። ከዚያ በኋላ እንዲህ ሆነኩልሽ፣ እንዲገባሁልሽ፣ በዛ ወጣሁልሽ፣ ከዛ አፍ በኝ ልመና ይገባል ማለት ነው። እንዲህ ሊሆን አይገባም። ሐቂቃ እንዲህ ሊሆን አይገባም። ማን አስገደደ? ይሄን ነገር አልጠየቀች እሷ ማለት ነው። በል ብትጠይቅ ራሱ ዝቅ ልታደርግ ነው፣ ያኔ ዝቅ አድርገህ ነው ልታደርገው የሚገባው ማለት ነው። አለይሃል መስፈርቶችና ከዛሊከ አህዶች ሊፈጸሙ ይገባሉ ማለት ነው። الوصف السابع ሰባተኛው ባህሪያቸው والذين هم على صلواتهم يحافظون ሰላታቸው የሚጠባበቁ ናቸው። መጀመሪያ ላይ والذين هم في صلاتهم خاشعون ሰላታቸው ውስጥ የሚፈሩ ናቸው፣ በኹሹዕ የሚሰግዱ ናቸው ብሎን ነበር። አሁን ደግሞ ሰላታቸው የሚጠባበቁ አይ ይህ ማለት يلازمون የሚጠብቁ ናቸው። على حفظها እሷን በመጠበቅ ላይ ግድ ያኔ በጣም ትኩረት የሚሰጡ ማለት ነው። ሰላታቸው በመጠበቅ ላይ من الإضاعة ከማባከን ማለት ነው። والتفريط በሷ ላይ ድንበር ከማለፍም ማለት ነው። ዝቅ ከማለትም ከተቀመጠለት ነገር ከፍ ከማለትም ከተቀመጠለት በላይ ከማጥበቅም وكذلك ተሳሁል ውስጥ ከመግባትም ሰላታቸውን የሚጠብቁ ናቸው። በታዘዙት መልኩ የሚሄዱ ናቸው። ይህም ያደርግ وذلك بأدائها በመፈጸማቸው በማድረሳቸው ሰላታቸውን በማድረሳቸው في وقتها በወቅቷ ማለት በተቀመጠለት ወቅት በትክክለኛ ወቅቱ ይሰግዷታል። ይሄ ነው በቃ ሙሐፈዛ ብሎ ማለት على الوجه الأكمل ሙሉ በሆነ መልኩ ማለት ነው። بشروطها ሸርጧን አሟልተው የሰላት ሸርጦች ውዱእ፣ ሌሎችም ነገራቶች وأركانها የሰላት አርካኖች ማለት ነው። وواجباتها ዋጅባቶችም አሉ። እነዚህ ሁሉ ዒልም ይፈልጋል ማለት ነው። ካልተማርኩ ከየት ነው የምታውቀው? የሰላት የሚያበላሹ ነገራቶች حتى ለተውሂድ ራሱ ማለት ነው መስፈርቶቹ አርካኖች አሉ ተውሂድ ራሱ ማለት ነው። ስለዚህ ልታውቀው የምትችለው ስትማር ነው። አሁን ከአርካኑ ሶላት፣ ዋጅባቱ ሶላት፣ እዚህ ጋር ሽሩጡ ሶላት ብንጠቅስ በጣም ብዙ ነው የሚሆነው። ስለዚህ እያንዳንዱ ርዕስ ላይ በተለይ ሶላታችን፣ አቂዳችን፣ ተውሂዳችን፣ መንሃጃችን የምንጠብቅባቸው ወሳኝ ወሳኝ የዒልም ክፍሎች መያዝ ይጠበቅብናል ማለት ነው። መያዝ ይጠበቅብናል። ስለዚህ አንድ ሰው ሰላቱ ጠበቀ የሚባለው እንደዛ ነው፣ በወቅቱ ሲሰግድ وكذلك ማለት ነው ወንድ ከሆነ በጀማዓ መስጂድ ሄዶ ሲሰግድ وكذلك ማለት ነው ሸርጡ ሲጠብቅ وكذلك ኹሹዕን ሲያሟላ على الوجه الأكمل ሲሰራው ነው አንድን ሰላቱ ጠበቀው የሚባለው ማለት ነው። ስለዚህ ሰላታችን እንዳይባክንብን فخلف من بعدهم خلف أضاعوا الصلاة واتبعوا الشهوات فسوف يلقون غيا ሰላትን ያባከኑ አለ አላህ። أضاعوا الصلاة አይ ዋጅባቱን አርካኑን ሸርጡን ሳይጎ ዝም ብሎ ጎንበስ ቀና የሚል ከሆነ ሰላቱን አባክኗል። فسوف يلقون غيا ገይ የሚባል ጀሃነም አለላቸው ብሏል እንዲህ አይነት ሰዎች ማለት ነው። ስለዚህ ልንጠነቀቅ ይገባል ሶላታችን ላይ። ትናንትም በዚህ ላይ የተወሰነ ተዋውሰናል። ስለዚህ አሁንም ወቅቱ መጠበቅ፣ ወቅቱ ላይ ጥንቃቄ እናደርግ። በቃ ወቅቱ አዛን ከተባለ እንስገድ ሰላታችን በጊዜው፣ ስራው ጣል እናደርገው ሐቂቃ ማለት ነው። ወላሂ ከሰለፎች መካከል እንዲህ ያነሳው መጥረቢያ መሬት አያወርደውም ነበር አዛን ከሰማ በኋላ በቃ አይቀጥልም። ኻላስ ነቢይ ዓለይሂ ሰላቱ ወሰላም ቤት ውስጥ ሁሉ ነገር ይሰራሉ። አይሻ እንደተናገረችው ማለት ነው። ጫማ ይሰፋሉ፣ ልብስ ይሰፋሉ፣ ያግዟቸዋል ቤት ውስጥ ሚስቶቻቸው ማለት ሱብሃንአላህ አሽረፈል ኸልቅ ከመሆናቸው ጋር ማለት ነው። ይሄ ያኔ ውርደት የሚመስለው አለ እኮ፣ ኩሽና ገብቶ ሚስቱን ማገዝ፣ የሆነ በቃ ሻይ ማፍላት፣ የሆነ ሽንኩርት መክተፍ እንደ ትንሽነት የሚያየው አለ። ነብዩ ዓለይሂ ሰላም ያግዟቸው ነበር ባለቤቶቻቸው ማለት ነው፣ ያግዟቸው ነበር። ነገር ግን አዛን ሲባል የሶላት ወቅት ሲደርስ ግን ነብዩ ሰለላሁ ዐለይሂ ወሰለም አታውቃቸውም፣ ሌላ ሰው ናቸው። ሌላ ሰው ነው የሚሆኑት። ወደ ዒባዳ ነው ያኔ የሚሄዱት ማለት ነው። ስለዚህ እንዲያ ነገራቶች ላይ ጥንቃቄ ማድረግ ያስፈልጋል። ወቀድ ዘከረ አላሁ ስብሓነሁ ወተዓላ አላህ ጠቅሷል አውሳፈን ሌሎችም ከሲራ ብዙ የሆኑ ባህሪያቶችን ጠቅሷል፣ መገለጫዎችን ጠቅሷል። ፊል ቁርአን ቁርአን ውስጥ ለአህሊል ጀና የጀነት ሰዎች ባህሪ ብዙ ጠቅሷል። ሲዋ ማ ነቀልናሁ ሁና እዚህ ዘንድ ከጠቀስነው በላይ ማለት ነው። እዚህ ጋር የጠቀስናቸው የተወሰኑ ነገራቶች ናቸው። ሁለት ቦታ ላይ አላህ Subhanahu Wa Ta'ala የጠቀሳቸው ናቸው፣ የተወሰኑ ባህሪያቶች ናቸው። ከዚህ ውጪ በጣም ብዙ ናቸው። አላህ Subhanahu Wa Ta'ala ቁርአን ላይ ስለ ጀነት ሰዎች ባህሪ እንዲሁም ደግሞ ስራቸው የተናገረው ነገር ማለት ነው። ወዘከረ ذلك سبحانه አላህ Subhanahu Wa Ta'ala ይህን ነገር አውስቷል። ይህን ነገር ያወሳው ለምንድን ነው? የጀነት ሰዎች ስራ ባህሪ ይህ ሁሉ የሚገልጸው ለምንድን ነው? ሊየተሲፈ ቢሂ በሱ ሊገለጽበት መን አራደ የፈለገ የሆነ አካል አልውሱል ኢለይሃ ወደ እሷ ማለት ወደ ጀነት መሄድ፣ ጀነትን መግባት፣ ጀነት ውስጥ መሆን የፈለገ የሆነ አካል ዝም ብሎ በምኞት ወይም በሐሳብ ብቻ ሳይሆን በእነዚህ በተገለጹ ባህሪያቶች መገለጽ አለበት። አይ ያንን ነገር ሊያስገኝ ይገባል። ለዚያ ነው አላህ የሚጠቅሰው። አላህ Subhanahu Wa Ta'ala እዚህ ጋር ማለት ነው እነዛ ሙእሚኖች ቀድ አፍለሐ አልሙእሚኑን አለዚነ ሁም ፊ ሰላቲሂም ኻሺዑን ሲለን የጀነት ሰዎች ሰላታቸው ውስጥ ኹሹዕ አላቸው ሲል አንተ በኹሹዕ ሰላት እንድትሰግድ ነው። ወከዛሊከ ወለዚነ ሁም ፊ ያኒ ዐኒ ለግዊ ሙዕሪዱን ያኒ ውዳቂ ከሆነ ንግግር ተግባር የሚሸሹ ናቸው ሲባል የሚርቁ ናቸው ሲባል አንተም ልክ እንደዚሁ በዚህ ባህሪ እንድትገለጽ ነው የተፈለገው እንጂ በቃ የነሱ የጀነት ሰዎች እኮ ባህሪ እንዲህ ነበር ብለህ እንደ ኸበር እንደ ዜና አውርተው የምትቀር ነገር አይደለም፣ ወይም ቀርተኸው ዝም የምትለው ነገር አይደለም። ያ የቀራኸው ነገር እንድትተገብረውና በህይወትህ አምጥተህ ይህን ስራ በመስራት ይህን ስራ የሰሩ ሰዎች የሚያገኙትን ደረጃ የሚያገኙትን አጅር ጀነትን እንድታገኝ ነው አላህ Subhanahu ይሄ ነገር የሚጠቅሰው ማለት ነው። ስለዚህ ያኔ አማና መጠበቅ፣ ቃል ኪዳናችን መሙላት፣ ሰላታችን በኹሹዕ መስገድ፣ ኢማናችን ተውሂዳችን ማጠንከር፣ ወከዛሊከ ማን ውዳቂ የሆኑ ንግግሮችና ተግባራቶችን መራቅ፣ ወከዛሊከ ሰላታችን በወቅታችን መጠበቅ፣ ብልታችን ከሐራም ከሆነ ነገር፣ እይታችን አይናችን ከሐራም እይታ፣ እጃችን ከሐራም ንክኪ፣ እግራችን ወደ ሐራም ቦታ ከመሄድ፣ ጆሮአችን ሐራም ነገር ከመስማት፣ የሰውነት አካላችን በአጠቃላይ ፊ ጣዓቲላህ ማዋል አለብን ማለት ነው። ለዚህ ነው አላህ Subhanahu ይሄ ነገር የሚጠቅሰው። وفي الأحاديث عن رسول الله صلى الله عليه وسلم من ذلك شيء كثير ሐዲስም ላይ ደግሞ ሌሎችም እዚህ ብዙ አሉ ይሄን የጀነት ሰዎችን ባህሪ በተመለከተ ማለት ነው። ኢንሻአላህ የሐዲሶቹ ጥቅሶች ደግሞ የአላህ ፍቃድ ከሆነ በነገው ደርሳችን የምናያቸው ይሆናል። هذا صلى الله على نبينا محمد وعلى آله وأصحابه أجمعين.